ፖርኖግራፊ እያወረድኩ ማየት ጀመርኩ ምናምን።
ከሚስቱ ጋር ሩካቤ እየፈጸመ ዘር እንዳይተካ ዘሩን ውጭ ያፈስ ነበረ።
እነማን ናቸው በዚህ ተግባር ላይ ሊታዩ የሚችሉት? ምክንያቱ ወደዚህ እንዲገቡ የሚያደርጋቸው ምንድን ነው?
አንደኛ እንደ ዝሙት ይወሰዳል። ሁለተኛ ዘር እንደ ማባከን ይወሰዳል። እቺ እህታችንም ተስፋ ሳትቆርጥ እንደዛ ካደረገች እግዚአብሔር አክሊል ሁሉ ሊያወርድላት ይችላል። እኮ ተጋድሎ ጭምር ድርጊቷን እንዳልወደደላት ተቀብላለች። ኢትዮጵያውያን ብዙዎች የለመዱት ሴጋ ምናምን በሚል ነው።
ራስን በራስ ማርካት።
ሰይጣን እንዲህ ስላደረገ ብቻ እንጂ ካልክ አይሰራም። ለምንድን ነው የማይሰራው? ሰይጣን በማንም ሰው ላይ ምንም የማድረግ ስልጣን የለው።
ትዳር ያላቸው ሰዎች በግለ ወሲብ በዚህ ተግባር ተጠቂ መሆናቸው ምንድን ነው ሊባል የሚችለው?
ዝሙትንም መቋቋምን መለማመድ አለብህ። ሁልጊዜ የምታረግ ከሆነ በነገራችን ላይ ባልተፈቀደ ጊዜ ስታረግ ራሱ ከሚስት ጋር ሆኖ ዝሙት ይባላል። እስካሁን ካደረገችው ግብር የበለጠ እግዚአብሔርን የምታሳዝነው ራሷን የምታጠፋ ከሆነ ነው።
በእርግጥ የግንኙነት አለመጣጣም ብለው ደግሞ የሚያነሱ ሰዎችም አሉ።
እሱ ሌላው ምክንያት ነው ሊሆን ይችላል። እግዚአብሔር ዘርን የሰጠን እንድንራባበት ስለሆነ የወንድ ዘር ማባከን ኃጢአትና ርግማን። ከወጣት ልጃገረድ ሴቶች 2/3ኛው በዚህ ግብር የተያዘ ነው። ከወንዶች ከ195 ወንዶች።
በመጨረሻ ግን መፍትሄ ፍለጋ ነው የመጣችው። ጥፋቷን አምና ተቀብላለች ምናምን እና ለእኔ የሚታየ አሸናፊነቷ ነውና።
ግለ ወሲብ አንዱ ትልቁ ችግር ከትዳርም በኋላ የማይላቀቅ ክፉ በሽታ መሆኑ ነው። ድርጊቱ ራሱ በነገራችን ላይ onanism ይባላል። እግዚአብሔር እጅግ በጣም የሚያዝነው ተስፋ ስንቆርጥ ነው። ከማንኛውም ኃጢአት በላይ ተስፋ እንድንቆርጥ አይፈልግም። ከኃጢአቶች ሁሉ ትልቁ ኃጢአትም ተስፋ መቁረጥ። ወደዚህ እንድንገባ የሚያደርገን ስሜት የሚባለውን ነገር መቆጣጠር አለመቻል። ወደ ሴት ያየ በልቡ የተመኘ አመነዘረ እንደተባለ ማለት ነው። ይሄ ሀሳብ ነው። ይሄ ግን ከሀሳብ አልፎ እጁን ለዛ ተጠቀመ።
Just ወይ ይሄንን ነገር ተናግሬ ንስሐ ገብቼ ማቆም አለብኝ፣ አለበለዚያ እኔ ህይወቴ ማቆም አለብኝ።
ብቻሽን አይደለሽም ወይም ብቻህን አይደለም እዚህ ውስጥ ያለው፣ እኔ ብቻዬን ነው በቃ ይሄ የሚፈትነኝ ሌላውን አይፈትነውም ብለሽ ማሰብ የለብሽም፣ ማሰብም የለብም።
በአንድ ወር ውስጥ 300,000 subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ፣ share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ዛሬ በሀሌታ ቆይታችን ስለ ግለ ወሲብ ለማንሳት ፈልገናል። እንግዲህ ግለ ወሲብ በጣም ብዙ ወጣቶችን ሕይወት እያመሰቃቀለ ነው። እስከ ሕይወት ማጥፋት ድረስም የደረሱ ብዙ case ኦች እንዳሉ በተለያዩ አጋጣሚዎች ይሰማሉ። እዚህ ላይ ትኩረት አድርገን ቆይታ እናደርጋለን። የዛሬው እንግዳችን ምናልባትም ከዚህ ጋር ተያይዞም መጽሐፍትን ከመጻፍ ሌሎች የማማከር ስራዎችንም የሚሰራ ነው። እንግዳችን ዲያቆን ዮሐንስ ጌታቸው ይባላል። ዲያቆን ዮሐንስ ጌታቸው የተለያዩ መጽሐፍትን ከዚህ በፊት ጽፏል። መጽሐፈ ስነ ፍጥረት፣ በአበው አስተምሮ፣ ትምህርተ ጽድቅ፣ ኦርቶዶክሳዊ አእምሮ፣ ኢትዮጵያዊነትና ሌሎች፣ መጽሔተ ወራዙት ዘኦርቶዶክስ የሚሉ መጽሐፍትን ጽፏል ወይ ደርሷል። እንግዲህ እንደዚህ ደግሞ ከወጣቱ ሕይወት ጋር የተገናኘ ብዙ ነገር የተነሳባቸው መጽሐፍት ናቸው። ወራዙት ዘኦርቶዶክስ እና ፈውስ ሕይወት የሚሉ መጽሐፍት ናቸው። እንግዲህ ዛሬ ከምናነሳው ሀሳብ ጋር የሚገናኝ ብዙ ነገር አለ እዚህ መጽሐፉ ላይ። እንግዲህ መጽሐፉን በደንብ አንብቦ እዛ መጽሐፉ ላይ ብቻ ማውራት በእርግጥ ይቻላል። ወደ ዋናው ጉዳያችን ገብተን ምናልባት ግን መጽሐፍቱ ጭብጣቸው፣ ይዘታቸው ምንድን ነው የሚመስለው የሚለውን ጥያቄ አነሳለሁ። አብራችሁን ቆይታ እንድታደርጉ በአክብሮት እጋብዛለሁ። ዲያቆን ዮሐንስ እንደምን አለ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስለመጣ እጅግ አድርጌ አመሰግናለሁ። እንዳው ምናልባት ጥያቄዎቹን ከማንሳቴ በፊት መጽሐፍቱ የፈውስ ሕይወት፣ ወራዙት ዘኦርቶዶክስ ከምናነሳው ሀሳብ ጋር የተገናኘ ብዙ ነገር እንዳላቸው አስባለሁና ይዘታቸው፣ ጭብጣቸው ምንድን ነው የሚመስለው በአጭሩ እሱ ነግረህን ጥያቄዎችን ላንሳ ወደኋላ።
እሺ፣ አመሰግናለሁ። መጽሔተ ወራዙት የሚለው የወጣቶችን ሕይወት የሚመለከት መጽሐፍ ነው። በተለያየ መቼስ ወጣቶች በሕይወታቸው ብዙ challenge ኦች ስለሚገጥሟቸው እነዛን ጉዳዮች ባጭር ባጭሩ ለማስረዳት የተሞከረበት መጽሐፍ ነው። አሁን የምናነሳው ጉዳይ ራሱ ግለ ወሲብን የተመለከቱ ጉዳዮች፣ እነዚህ ፖርኖግራፊን እና የተለያዩ ሱሳሱሶችን ያው በወጣትነት ጊዜ አስቸጋሪ የሆነው የሚነሱ ፈተናዎች ስለሆኑ ከነዚህ ለመውጣት ምን ማድረግ እንዳለብን፣ መልካም ወጣት ማን እንደሆነ፣ ምን አይነት characteristic ኦች እንደሚኖሩት፣ አንድ ሰው ከክፉ አስተሳሰብና አመለካከት ተላቆ ጥሩ ሰው፣ ጥሩ ወጣት መሆን የሚችለው እንዴት እንደሆነ የሚያትት መጽሐፍ ነው መጽሔተ ወራዙት የሚለው ማለት ነው። ይሄ ሁለተኛው መጽሐፍ ፈውሰ ሕይወት የሚለው መጽሐፍ እንግዲህ ይሄ መጽሐፍ በተለያየ ሕይወት ውስጥ ስለምንኖር በተለያየ ሕይወት ውስጥ ያለን ሰዎች ወጣቶችም ሊሆን ይችላል፣ ትልልቅ ሰዎችም ሊሆን ይችላል። በማንኛውም ሕይወት ውስጥ ያሉ ሰዎች በተለያዩ ምክንያቶች የተለያዩ ጭንቀቶች ይገጥሟቸዋል። ተስፋ መቁረጥ፣ ጭንቀት እና እንደሚታወቀው ደግሞ አሁን በዓለም እንኳን በጣም ባደጉ ታላላቅ ከተማዎች፣ ሀገሮች ሁሉ ብዙ ሰዎች ራሳቸውን ያጠፋሉ እና ራሳቸውን እንዲያጠፉ የሚያደርጓቸው ደግሞ በጣም ብዙ ምክንያቶች ይኖራሉ። እና እነዛ ምክንያቶች ምንድን ናቸው? ሰው ራሱ የሚያጠፋው በምን ምክንያት ነው? ራስን ማጥፋት ምንድን ነው? በኦርቶዶክስ እይታ ማለት ነው። ራስን ለሚያጠፋ ሰው ምንድን ነው የሚደረገው? በቤተክርስቲያናችን ያለው ስርዓት ምን? ከዛ ይህንን ስሜት እሳ እንዴት አድርጎ ነው ሰው መተው የሚችለው እና ጤናማ ህይወት መኖር የሚችለው እንዴት ነው? ከዛ ጭንቀት፣ የጭንቀት አይነቶች፣ የጭንቀት ምክንያቶች፣ ከጭንቀት የምንላቀቅበትና ደስታ ያለውን ህይወት መኖር የምንችልባቸው መንገዶች ምንድን ናቸው? ተስፋ መቁረጥ፣ ከተስፋ መቁረጥ እንዴት እንላቀቃለን? ራሱ ተስፋ መቁረጥ ምንድን ነው? እነዚህ መሰል ነገሮችን የያዘ መጽሐፍ ነው። ይሄ ፈውሰ ሕይወት የተባለበት መሰረታዊ ምክንያትም ይሄ ነው። ባጭሩ እነዚህ መጽሐፍቶች ላይ እነዚህ ጉዳዮች ነው የሚገኙት።
ስለዚህ ለብዙ ወጣቶች የመፍትሄ ሀሳብ የሚሆን በተለይ ደግሞ ምን ላድርግ የሚሉ በተለይ ከግለ ወሲብ ጋር ተገናኝቶ ብዙ ታሪካቸው የሚያወሩ ሰዎች አሉ። እንዲህ እንዲህ ገጥሞኛል፣ ምን ላድርግ አማክሩ የሚሉ ሰዎች አሉ እና እነዚህ መጽሐፍት ቢያገኙ መፍትሄ ይሆናሉ ብዬ አስባለሁኝ። አሳሳቢ ደረጃ ላይ መድረሱን ብዙዎቹ እየገለጹ ስለሚገኙ ትኩረት ግን በዛ ልክ እየተሰጡ አይደለም የሚል ነገርም ስላለ እዚህ ላይ ቆይታ ለማድረግ ነው የወደድነው። እንደው መነሻ እንዲሆነን ግን ቅርብ ጊዜ የተዋሕዶ ሚዲያ ማዕከል ይፋዊ የፌስቡክ ገጻቸው ላይ የተለቀቀ አንድ ታሪክ እያየን ነበረ ማለት ነው። Case ቢሆነን መወያያ መግቢያ ቢሆነን ብዬ አስቤ ነው። ልጅቷ በግለ ወሲብ በጣም ተጠቂ እንደሆነች ለረጅም ዓመታት እዚህ ህይወት ውስጥ እንደቆየች እና መውጣት እንዳልቻለች ያነሳችበት ነው እና አሁን ደግሞ መፍትሄ ፍለጋ እንደውም በመሀል ራስን ለማጥፋት ብዙ አንድ ጊዜ ብቻ ሳይሆን ተደጋግሞ ሙከራ አድርጋ ሁላ እንደነበረ እና አሁን መፍትሄ ፍለጋ ሰዎች እንዲያግዟት ታሪኳን ያወራችበትን አንድ ቪዲዮ ስመለከት ነበረ እና ስለዚህ እዚህ ቪዲዮ ላይ አንደኛ ነገር ራሷን ጠቃሚ አይደለሁም እስክትል እንደደረሰች ታዝቤያለሁ እኔ ስመለከተው ያን ቪዲዮ ማለት ነው። ሁለተኛ ነገር ደግሞ እግዚአብሔርን የመበደል የበደለኛነት ስሜት ውስጥ እንዳለች ከዛ ራስን እስከ ማጥፋት ቅድም እንዳልኩት የደረሰችበትን ሁኔታ አይቻለሁኝ እዚህ ቪዲዮ ላይ ማለት ነው። ከዛ በኋላ ግን ምን ላድርግ ወደሚል ነው የመጣችው እና ምናልባት ለራሷን ለማጥፋት ሞክራ ሞክራ አልቻለችም። እንግዲህ እግዚአብሔር ስለወደደ ይሆናል ተርፋለች። አሁን ደግሞ መፍትሄ ፍለጋ ላይ ነው ያለችው እና መልካም አጋጣሚ ነው ብዬ አስባለሁ። በአጠቃላይ ግን ይሄንን የልጅቷን ምንድን ነው መፍትሄ አፈላልጉ እያለችውን ልጅ ታሪክ እንዴት አገኘው? በአጭሩ እዚህ ላይ ሀሳብ ስጥና ወደ ጥያቄዎች አልፋለሁ።
በጣም ቆሻሻ፣ በጣም በቃ አለ አይደል የወረደ ሰው የቆሸሽኩ ያክል ነው የተሰማኝ። ደግሞም ነው በጣም አስጸያፊ ነገር ነው እና ራሴን ለማጥፋት ሞከርኩ፣ አልተሳካም። ፖርኖግራፊ እያወረድኩ ማየት ጀመርኩ ምናምን just ማለት እንዴት እንደሆነ አላቅም ነበር እንደዛ ስልክ ላይ መጠቀም እንደሚቻል ማውረድ እንደሚቻል እና እያየው መሄድ ጀመርኩ ምናምን። More እሱ ደግሞ በቃ it's kill me በቃ በየቀኑ እየገደለኝ መጣ። ራሴ ላይ ያለኝን ተስፋ ሁሉ lose ነው ያደረግኩት። የእውነት በቃ just አሁን just no ምንድን ነው ለወደፊት ኖሬ የቤተሰብ የትዳር ሁኔታ ይኖረኛል ማለት impossible።
እንግዲህ ሙሉ አሁን የምናደርገው ውይይት ይሄን የተመለከተ ስለሆነ ከምንነቱ ጀምሮ ውስጥ ላይ መፍትሄዎቹን ምኖቹን ስለምናነሳ እዛ ላይ በዝርዝር እናየዋለን። ግን ባጭሩ ቪዲዮን ስመለከት እኔም የተሰማኝን ስሜት ለመናገር ያህል ዝርዝር መፍትሄዎቹ ምናምን በኋላ ስለምናነሳ ማለት ነው። አንዱ ኋላ ከምናነሳቸው ነገሮች መካከል አንዱ እሷ ምንድን ያነሳቸው ወደዚህ ግብር እንድትገባ ያደረጋት ክፉ ፊልም ማየቷ ነው። Accidentally ድንገት በእሷ እነሱ ሰፈር የሆኑ ወንዶች ተከራይተው አይነት ነገር ይመስለኛል ገብተው እሷና ጓደኛዋን ይህንን ፊልም አሳዩቸው። ካየች ጊዜ ጀምሮ በሕሊናዋ ላይ መጥፎ ስዕል እንደሳለባትና ከዛ ፊልም ተጽዕኖ ተነስታ ወደዚህ ግብር እንደገባች ትናገራለች እህታችን ማለት ነው። ስለዚህ አንዱ በኋላ የምናነሳው ክፉ ፊልም ማየት ወደዚህ ግብር ገፊ እንደሆነ የምንገነዘበው ነገር ነው፣ የምናስተውለው ነገር ነው። ከዚያ በኋላ ይቺ እህታችን እንግዲህ ወደዚህ ግብር ገባች። ከገባች በኋላ ደስ እያላት ይህንን ነገር በተደጋጋሚ ጊዜ ማድረግ ጀመረች። ከዛ በኋላ ደግሞ ድርጊቱ ትክክል እንዳልሆነ ሕሊናዋ እየነገራት እየወቀሳት ምን እያለ ሲመጣ ራሷን ለማጥፋት አሰበች። ምን ማለት ነው? በሌላ አነጋገር ተስፋ ወደ መቁረጥ፣ ወደ መጨነቅ፣ ራስን የማይጠቅም አድርጎ ወደ ማሰብ፣ እግዚአብሔር ይቅር አይለኝም ብሎ ወደ መደምደም አይነት እሳቤ ውስጥ ሄደች። ከዚህ የተነሳ ራሷን ለማጥፋት ሙከራ አደረገች እና በነገራችን ላይ ሌላ ጊዜ እናወራበት ይሆናል። የዚህ መጽሐፍ አንዱ ምክንያት ይሄ ነው። ብዙ ሰዎች በተለያየ ምክንያት አሁን እህታችን ባየችው ፊልም የተነሳ ግለ ወሲብ ውስጥ ገብታ ያንን መቋቋም የማትችል መስሎ ሲሰማት እግዚአብሔር አሁን አይምረኝም በሚል ራሷን የማትጠቅም እንደሆነ አድርጋ በማሰብ ራሷን ለማጥፋት ተነሳስታለች እና እዚህ ላይ ይሄ ተዘርዝሯል። በነገራችን ላይ ሰዎች ራሳቸውን በምን ምክንያት ነው ለማጥፋት የሚያስቡት እና ከዛ ሀሳባቸው በምንድን ነው መውጣት የሚችሉት? አሁን እህታችን በዚህ ውስጥ ነው ያለችው። አሁንም ራሴን አጥፊ ይለኛል ትላለች። መጨረሻ ላይ ልወጣ አልቻልኩም። ንስሐም ሞክራ ነበር፣ የንስሐ አባትም ጋር ሄዳ ነበረ፣ ግን ላቆም አልቻልኩም። ስለዚህ ቤተሰቦቿ ደግሞ መልካሞች ናቸው። ስለ እነሱም ስታስብ የሚሰማት ስሜት አለ፣ እንዲሆነ ሊያዩዋት ስለማይፈልጉ ማለት ነው። እና መሰል ጉዳዮችን እዚህ መጽሐፍ ላይ ዝርዝሩ ማንበብ ይችላሉ። ጭንቀትን፣ ተስፋ መቁረጥን መሰል ጉዳዮችን የያዘ ስለሆነ እህታችን ግን ሀሳቧን ማስተካከል ትችላለች። በእውነት አንደኛ ሶስት ጊዜ እንደው እግዚአብሔር በቸርነቱ አኑሮልናል። አሁን በሕይወት መኖሯ በጣም ደስ የሚል ነው። ታሪኳን የምናገረው ለመማማሪያ፣ ሌሎችም በዚሁ ግብሩ ብዙዎች ስለሚገኙ እነሱም እሷን አብነት እንዲያደርጉና ተናግረው መፍትሄ እንዲያገኙ ማለት ነው። አንዱ በነገራችን ላይ ድርጊቱ ኖሮብህ ድርጊቱን አለመናገር ራሱ የበለጠ እንድትጎዳ ያደርጋል። ደብቀ መያዝ አንዳንድ ጊዜ እንደዚህ ያደርጋሉ። ጭንቀታቸውን ስሜታቸውን ደብቀው ይይዙና ድንገት ራሳቸው የሚያጠፉ ሰዎች አሉ። ተናግራ ግን ሲሆን መፍትሄ ማግኘት እድሏን በጣም ሰፊ ስለሚሆን ማለት ነው። ግን ይኸው እግዚአብሔር ድርጊቷን እንዳልወደደላት ተቀብላለች። በጣም ጥሩ። ድርጊቷን እንዳልተቀበለላት ወዳ እግዚአብሔር ስላልተቀበለው እግዚአብሔርንም እያሳዘንኩ ስለሆነ ከዚህም ግብር ወጥቼ ማስደሰት እያቃተኝ ስለሆነ የመጨረሻ ምንድነው መፍትሄ ሊሆን የሚችለው ብላ ያሰበችው ራስን ማጥፋት። ግን ሶስት ጊዜ ሞከረች። እግዚአብሔር ግን አሁንም ጠበቃት በቸርነቱ፣ አልሞተችም፣ በሕይወት አለች። እግዚአብሔር በነገራችን ላይ እስካሁን ካደረገችው ግብር የበለጠ እግዚአብሔርን የምታሳዝነው ራሷን የምታጠፋ ከሆነ ነው። ይህን እህታችን ማወቅ አለባት። ምክንያቱም እግዚአብሔር ከኃጢአቶች ሁሉ በምን ኃጢአት ያዝናል ብለን ብንጠይቅ ቅዱሳን ሊቃውንት በዝርዝር እዚህ ላይም አለ። እህታችን እንግዲህ ኢትዮጵያ ውስጥ ካለች ይህንን መጽሐፍ ታገኘዋለች ብዬ ተስፋ አደርጋለሁ። ሌሎች ወንድም እህቶችም ይህንን አንብቡ። እግዚአብሔር እጅግ በጣም የሚያዝነው ተስፋ ስንቆርጥ ነው። ከማንኛውም ኃጢአት በላይ ተስፋ እንድንቆርጥ አይፈልግም። ከኃጢአቶች ሁሉ ትልቁ ኃጢአትም ተስፋ መቁረጥ። ተስፋ መቁረጥ ማለት ንስሐ የሌለው ኃጢአት ነው። በነገራችን ላይ በሰው ልጅ ላይ የስድብን ቃል የተናገረ ኃጢአቱ ይሰረይለታል ይላል ማቴዎስ 12:32 ላይ። በመንፈስ ቅዱስ ላይ የስድብን ቃል የተናገረ ግን ኃጢአቱ በዚህኛውም ዓለም በዚያኛውም ዓለም አይሰረይም ይላል። ያ ማለት ተስፋ መቁረጥ ማለት ተስፋ የቆረጠ ሰው ራሱን ያጠፋል። ተስፋ የቆረጠ ሰው መልካም ነገር አያደርግም። ተስፋ የቆረጠ ሰው ራሱን ይጠላል፣ እግዚአብሔርንም ይጠላል፣ ሌላውንም ይጠላል። ማንኛውም ነገር አይጣፍጠውም። ስለዚህ ማስተካከል ያለባት ይህንን ነው። እግዚአብሔር እንደሚወዳት ማረጋገጥ ያለባት ኃጢአት እየሰራች በዛ ግብር ውስጥ ሆና እንደሚወዳት ማረጋገጥ ያለባት በሕይወት እያኖራት መሆኑን በማሰብ ነው። እግዚአብሔር እንዳይቀየማት አሁን እኮ በነገራችን ላይ ለእሷ ድርጊቱ ክፉ ስለሆነ እሱን ቅር እንዳላሰኘው ኖሬ ብላ ነው እሷ የምትለው። እግዚአብሔር የበለጠ የሚቀየማት ኖሬ አስቀይመዋለሁ ብላ ራሷን ስታጠፋ ነው። ይሄም ማሰብ የለም። እግዚአብሔር ምንም አይነት ጊዜ እስካሁን እስካለችበት ጊዜ ድረስ እያደረገችው ትኑር። 10 ዓመት ነው እስካሁን ድረስ። በነገራችን ላይ ከስድስተኛ ክፍል እንደዚህ አካባቢ ነው የጀመረችው። 6 12 ለመውለድ 6 አይደለም የሚሆነው፣ አራተኛ ዓመት ዩኒቨርሲቲ ማለት 10 ዓመት አካባቢ ማለት ነው።
ከአሁን በኋላ 20 ዓመትም ትቀጥል፣ እግዚአብሔር በሕይወት ካኖራት እስከ መጨረሻ ንስሐ እየገባች ነው መኖር ያለባት። እስከ መጨረሻ ድርጊቱን እያወገዘች ነው መኖር ያለባት። እንደዚህ አይነት ስላለ በነገራችን ላይ በዜና አበውም ማለት ነው፣ ዝሙት እየሰራ እየተነሳ፣ ዝሙት እየሰራ እየተነሳ ንስሐ እየገባ ማለት ነው። አሁን አንድ ሰው ዛሬ ዝሙት ሰርቶ ነገ ንስሐ ለአንድ አባት ገባ፣ እንደገና ነገ ዝሙት ቢሰራ መልሶ እዛ አባት ጋር ንስሐ መግባት ይፈልጋል? ይቀየር ወይ ሊል ይችላል። ንስሐ መግባት ምን ያደርጋል ሊል ይችላል። ግን ይሄ አንድ ባህታዊ ምን ያደርጋል? ዛሬ ዝሙት ይሰራል፣ ንስሐ ይገባል። ነገም ይሰራል፣ ንስሐ ይገባል። ከነገ ወዲያም ይሰራል፣ ንስሐ ላለመስራት ይጥራል እኮ ግን ይሰራል። በቃ እንዲህ ያደረገ ብዙ ጊዜ ሲቆይ ሰይጣን በትዕግስቱ ተናዶ እግዚአብሔር ደግሞ ስለ ትዕግስቱ አክሊል አውርዶ፣ ይገርማል እኮ፣ ዝሙት እየሰራ ግን ተስፋ ሳይቆርጥ እየታገሰ ንስሐ በመግባቱ እግዚአብሔር አክሊል አወረደ። ሰይጣን ተስፋ ቆረጠ። እኔ ጥለዋለሁ እሱ ንስሐ እየገባ ያመልጥብኛል እያለ ማለት ነው። አየህ፣ እቺ እህታችንም ተስፋ ሳትቆርጥ እንደዛ ካደረገች እግዚአብሔር አክሊል ሁሉ ሊያወርድላት ይችላል። እኮ ተጋድሎ ጭምር ነው። በነገራችን ላይ ድርጊቱ ኃጢአት ነው። ተስፋ ለመቁረጥን የመሰለ ትልቅ ነገር ምን አለ? እሷ እስከ መጨረሻ እንዲህ ከሄደች እግዚአብሔር ይጠብቃታል። ስለዚህ እህታችን ማሰብ ያለባት መጨረሻ
እናቶቻችን አባቶቻችን መጨረሻዬን አሳምርልን አሳምርልኝ ይላሉ እና ምናልባት ሀሳቡ ይሄ እንዳይሰፋብን በሰፊው ቆይታ ስለምናደርግ እኔ በጣም የተገነዘብኩት ነገር እህታችን ለመሞትም እድሉ ነበረ፣ እግዚአብሔር ፈቃዱ ባይሆን ኖሮ ማለት ነው፣ ሞክረው ስለነበረ። ስለዚህ በመጨረሻ ግን መፍትሄ ፍለጋ ነው የመጣችው። ጥፋቷን አምና ተቀብላለች ምናምን እና ለእኔ የሚታየኝ አሸናፊነቷ ነው እና ስለዚህ መፍትሄ አግኝታ ሌላ ሰው የምትሆንበት ጊዜ ላይ ነው ያለችው ብዬ አስባለሁ። የሚያስተምረን ታሪክ ነው።
ከዚህ እንዴት መውጣት እንደምችል፣ እንዴት እስከ ዛሬ እንኳን ይህን ኃጢአቴን እንኳን ለንስሐ አባት ተናግሬ አላውቅም። እንዴት አድርጌ እንደምናገር የምር በጣም እፈልግና ግን just እንደ ሰው ይቆጡኛል ብዬ አላስብም እና እፈራለሁ። ለዛ ነው ግን አሁን የመጨረሻዬ ነው። Just ወይ ይሄንን ነገር ተናግሬ ንስሐ ገብቼ ማቆም አለብኝ፣ አለበለዚያ እኔ ህይወቴ ማቆም አለብኝ። ያ ነው በቃ። እንዴ ማለት በዛ አያም ወደ ምንድን ወደ 25 ዓመት እየሞላኝ ነው። Just በምድር ላይ ሰው ይሄን ሁሉ ጊዜ ኖሮ አንድ ቀን ፈጣሪ ማስደሰት ካልቻለ it's በቃ የመኖር ኮምፓሱ ጠፍቶበታል፣ አያስፈልግም ወደሚል ድምዳሜ ነው መሄደው እና በዚህ የምታግዙኝ ካላችሁ እርዱኝ።
እንደ መነሻ ላድርገው፣ ግለ ወሲብ ምንድን ነው?
እንግዲህ ለታዳሚዎቻችን የተለያየ ታዳሚ ስለሚኖር በየቋንቋቸው ወይም በየሚረዱበት አገላለጽ እንዲረዱ አድርጌ ለማቅረብ እሞክራለሁ። ግለ ወሲብ እኛ ምን እያልን አሁን የምንነጋገረው በእንግሊዝኛ ብዙዎቹ ያውቁታል፣ masturbation እየተባለ የሚጠራው፣ በመጽሐፍ ቅዱስ ያው ግንኙነት ስላለው እንጂ ሙሉ በሙሉ ተመሳሳይ ስለሆነ አይደለም። የሚያመሳስላቸው ነገር ስላለ መጽሐፍ ቅዱሳዊ አድርገን ስንረዳው ግብረ አውናን የምንለው ነው። ግብረ አውናን ግን ግለ ወሲብ ከሚባለው የተወሰነ ልዩነት አለው። ተመሳሳይነትም አለው፣ ልዩነትም አለው። ግብረ አውናን በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 38 ቁጥር 6 ጀምሮ የሚገኝ ክስተት ነው። ይሄ ክስተት እንደው ባጭሩ ለመናገር ያህል የይሁዳ ልጅ አለ። የይሁዳ የበኩር ልጁ እንግዲህ በእስራኤል ትውፊት አንድ ታላቅ ልጅ ካለ ታላቅ ልጅ ያገባውን ሚስት እሱ ዘር ሳይተካ ከሞተ ተከታዩ ያገባል፣ ይወስድና ዘር ይተካል። ያ የሚወለደው ልጅ የታላቁ ልጅ እየተባለ ይጠራል። ይሄ ትውፊት ስላለ የይሁዳ የመጀመሪያ የበኩር ልጁ አግብቶ ዘር ሳይተካ ይሞታል። ሲሞት የእሱ ተከታይ የነበረው አውናን ነው እና አውናን ከሱ ታላቅ ወንድም ሚስት ዘር እንዲተካ ይሁዳ ወደ እሷ እንዲገባ ይለዋል ማለት ነው። ሲል እሷ ጋር ይገባል፣ ዘር እንዲተካ ይባላል። በዚህ ሂደት ግን አውናን አሁን ቢወለድ ልጁ በእኔ ሳይሆን የሚጠራው በታላቅ ወንድሜ አይደለም የሚል የህሊና ሁከት ይነሳበታል። ከዛ ምን ያደርጋል? ከሚስቱ ጋር ሩካቤ እየፈጸመ ዘር እንዳይተካ ዘሩን ውጭ ያፈስ ነበረ። ከዚህ የተነሳ የመጀመሪያው ሰው ይህን ድርጊት የፈጸመው እሱ ስለሆነ ድርጊቱ ራሱ በነገራችን ላይ onanism ይባላል ራሱ እና onanism ተብሎ በአውናን በድርጊቱን ለመጀመሪያ ጊዜ በፈጸመው ሰው ግብር የሚጠራ ሆኖ ተሰይሟል ማለት ነው። ስለዚህ ምንድን ነው አውናኒዝም?
ወይም አውናናዊነት ወይም ግብረ አውናንኛ ብለን የአውናን ስራ ምንድን ነው ብለን ስንጠይቅ ሩካቤውን ፈጽሞ ዘርን ዘር እንዳይተካ ውጭ ማፍሰስ ነው። ግለ ወሲብ የሚባለው ከሴት ጋር ቀጥታ ሄዶ ሩካቤ መፈጸም የለበትም። ግን ይሄንን በሌላ structure ነው ያመጡት፣ በሌላ ቅርጽ ማለት ነው። በሌላ ቅርጽ ማለት የራሳቸውን እጅ፣ በነገራችን ላይ ትንሽ እንደው ግልጽ በደንብ እንዲሆን ቅድም ስንነሳ masturbation ይባላል ብለናል። ታድሮስ ያዕቆብ ማላቲን የተባሉ የግብፅ ሊቅ ይሄን አብራርተዋል። Masturbation ራሱ ምንድን ነው የሚለውን ሲያብራሩ በሁለት መንገድ ያብራራሉ። አንደኛ ቃሉ የተገኘው ከሁለት ቃላት ነው። ማነስና stuprere ከሚል ቃል ነው የተገኘው ይላሉ። ማነስና stuprere እነዚህ ሁለቱ ቃላቶች ሲገናኙ masturbation የሚለውን ቃል ይሰራሉ ይላሉ። ማነስ ወይም ማኒውስ የሚለው ምንድን ነው የሚያመለክተው? Stuprere የሚለው ምንድን ነው የሚያመለክተው የሚለውን ሁለቱን ለያይተው ሲያብራሩ ማኒውስ የሚለው ቃል የሚያመለክተው ክፉ ነገር፣ ከክፉ ነገር ጋር የተገናኘ ሆኖ እጃችንን የሚያመለክት ነው። የሰው እጅ የሚያደርገውን ነገር ወይም በአጭር አገላለጽ ማኒውስ እጅ እንደማለት ነው። እጅ ማለት ነው። Stuprere ደግሞ የሚለው መርከስ፣ መቆሸሽ የሚለውን ነገር የሚያመለክት ነው። አንድ ላይ ስንገጥመው በእጅ እጃችንን ተጠቅመን የምንፈጽመው የረከሰ ግብር ማለት ነው። ስለዚህ masturbation የሚለውን እሳቸው ሲፈቱ ምንድን ነው የሚሉት? በእጃችን ምክንያት ህገወጥ ግብርን ፈጽመን ምንድን ነው ማለት፣ ህገወጥ ግብር ማለት መርከስ ማለት ነው። መቆሸሽ፣ መዋረድ፣ እንደዚህ እንደዚህ ልንለው እንችላለን። በእጅ የሚሰራ ርኩስ ግብር ልንለው እንችላለን። Masturbation የሚለው ይህን የሚያመለክት ነው ይላሉ። በሌላ በኩል ደግሞ master ና turbation ከሚል ቃልም ደግሞ ሊገኝ ይችላል። ራሱ masturbation የሚለውን ቃል ቆርጠውት ማለት ነው ለሁለት። Master የሚለው ወይም mass የሚለው እንደ ዘር፣ የወንድ ዘር ይወስዱታል። Turbation ደግሞ የሚለውን እንደ ስሜት ይወስዱታል። ወንዶች ከተፈጠረባቸው ክፉ ስሜት የተነሳ ዘራቸውን ውጭ ሲያፈሱ ለማለት ነው። የወንድ ዘር በስሜታዊነት ምክንያት ውጭ ሲፈስ የሚል ትርጉም አለው። ስለዚህ masturbation በእኛ አገላለጽ እንግዲህ የእኛ ኢትዮጵያውያን ብዙዎች የለመዱት ሴጋ ምናምን በሚል ነው።
ራስን በራስ ማርካት፣
ራስን በራስ ማርካት፣ ሴጋ እንደዚህ የሚል ትርጉም አለው እና ያ ነው masturbation የሚባለው። በእጅ ምክንያት የሚፈጸም ርኩሰት፣ ክፋት ሊባል ይችላል። የራስን ስሜታዊነት መግለጥ፣ ስለዚህ ከስሜታዊነት የተነሳ ዘርን ውጭ ማፍሰስ የሚል ትርጉምም ይኖረዋል ማለት ነው። ቅድም አስቀድሜ ለመናገርም እንደሞከርኩት አውናን ከፈጸመው ግብር ጋር የሚገናኘው አውናን ሚስቱ ጋር ደርሶ ነው። ይሄኛው ጋር ግን ሚስት የለች። ሚስት ጋር ሄዶ ሩካቤ መፈጸም ህጋዊነት ነው፣ ሚስቱ ስለሆነች ማለት ነው። ይሄ ግን ሩካቤውም ህጋዊ አይደለም። ግለ ወሲብ የሚባለው ድርጊቱም ህጋዊ አይደለም። ተጨማሪ ደግሞ ምንድን ምን አለው? ዘርም ውጭ ደግሞ ማፍሰስ አለው። ከግብረ አውናን ጋር ዘርን ውጭ በማፍሰስ ይመሳሰላል። ግብረ አውናን ግን የሚፈጽመው ሩካቤውን ከሚስቱ ጋር ነው። ያ የተፈቀደ ነበረ። Intention ኑን ያልተፈቀደው ሩካቤውን ፈጽሞ ዘሩን ውጭ ማፍሰሱ። ይሄኛው ግን ሩካቤውም ዝሙት ይፈጸማል። በዚህ ላይ በነገራችን ላይ ድርጊቱም የተፈቀደ አይደለም። በድርጊቱ ምክንያት የሚመጣው ውጤት ነው የዘር ውጭ መፍሰስ የሚባለው፣ እሱም የተፈቀደ አይደለም ማለት ነው። እና ግለ ወሲብ ብለን የምንለው ይህንን ግብር ነው። በቤተክርስቲያን እንግዲህ መንፈሳዊ በሆነ መንገድም የተረጉሙ ሊቃውንት አሉ። መንፈሳዊ በሆነ መንገድ ሲተረጉሙ አንድ ሊቅ ክርስቶፎሮስ የተባለ ሊቅ ምን ይላል? ግለ ወሲብ ማለት በስሜት፣ በመንፈስ፣ በአካል ራስን ማጥፋት ነው ይላል። ራስን ማጥፋት ነው። ለምንድን ነው ይሄን የሚለው ይሄ ሊቅ? ሮሜ መልእክት ምዕራፍ 8 ቁጥር 13 ላይ የስጋን ስራ የሚያደርጉ የስጋ ስራ ሞት ነውና ብሎ ይጀምራል። ሞት ስለሆነ የስጋ ስራ፣ ስለዚህ የስጋን ፈቃድ የሚያደርጉ ይሞታሉና ስለሚል ይሞታሉና የሚለውን በምን ምክንያት ነው የሚሞቱት ብለህ ስትጠይቅ በስጋ ስራ። ምንድን ነው የስጋ ስራ ደግሞ ብለህ ስትጠይቅ ግለ ወሲብ። ግለ ወሲብን የሚፈጽሙ ሰዎች የሚፈጽሙት የግላቸውን ስሜት ለማርካት ብለው ስለሆነ የድርጊታቸው ውጤት ሞት ነው። በዚህ ምክንያት ሰውየው ነፍሱ ከስጋው ላይለይ ይችላል። በአካለ ስጋ አለ፣ ግን በአካል ራሱን ይገላል። በአካል ራሱን ይገላል ማለት ነፍሱን ከስጋው አይለይም።
ግን አካላዊ ሞት ይፈጸምበታል ማለት ነው።
በቁሙ የሞተ ማለት ነው።
በቁሙ የሞተ
ሰው ቢሆን ኖሮማ ቢያስብ ኖሮማ ይሄን አያደርግም ነው
እንደዛ ማለት ነው። አንድ እሱ። ሁለተኛ መንፈሱ ይሞታል። የመንፈስ ሞት አለ። ከዛ የስሜት መደንዘዝ፣ የስሜት ሞት አለ። ስለዚህ በዚህ መንገድ ስሜትንም መንፈስንም አካልንም ማጥፋት ነው። ግለ ወሲብ ምንድን ነው ሲባል ራስን ማጥፋት ብለን እንደምናብራራ ሁሉ ስሜትን፣ መንፈስን፣ አካልን መግደል ነው፣ ማጥፋት ነው ብሎ ይሄ ሊቅ ይናገራል። እንግዲህ እንደዚህ እንደዚህ እያሉ ሊቃውንት መንፈሳዊ በሆነ መንገድም ጉዳዩን ያብራራሉ የሚለውን ለመናገር ነው።
አውናን ከሚስቱ ምናልባትም በጊዜያቸው የወንድሙ ሚስት ጋር ቢሆንም ስለሚፈቀድ ከሚስቱ ጋር ተገናኝቶ ግን ዘር ነው መስጠት ያልፈለገው፣ ጥፋት የሚያደርገው እሱ ነው አይደለ? ቅድም እንዳልከው ይሄኛው ግን ህጋዊ ግንኙነትም አይደለም ስል ነበረ እና ሲጀመር ህጋዊም ህጋዊ የሆነም የሚባል ነገር የለም ግለ ወሲብ ላይ ራስን ማርካት ላይ እንደዚህ ተብሎ ነገርም የለም እና በዛ ማንሳት ትችላለህ። ምናልባት አውናን እንደዛ በማድረጉ የደረሰበት ችግር ምንድን ነው? አብረን ብናየው ጥሩ ነው እሱ።
አዎ እንግዲህ ለምን ለማለት ነው ይህን ቅድም ያልኩት የአውናን መነሻው ለምሳሌ ከሚስቱ ጋር ሩካቤ መፈጸሙ ትክክል መሆኑ እንዳለ ሆኖ ዘር ለመተካት አለመፈለጉ አውናንን ብቻ ሚስቱን አይደለም። በነገራችን ላይ ሚስቱ በዚህ ግብር ተሳትፋ ከሆነ ዘር ውስጥ መፍሰስ የለበትም ውጭ ብላው እሷም challenge የምታደርግ ከሆነ እሷም ተጠያቂ ነው የምትሆነው። የአውናን ተጠያቂነት ዘሩን ውጭ ማፍሰሱ ነው። ዘሩን ውጭ በማፍሰሱ ብቻ በዚያ መጽሐፍ እንደተጻፈ ኦሪት ዘፍጥረት ምዕራፍ 38 ላይ እንደተጻፈ እግዚአብሔር በሞት ቀጣው ነው የሚለው። ስለዚህ የድርጊቱ ውጤት ምንድን ነው? ድርጊቱ ምንድን ነው የሰጠው? ድርጊቱ በጣም አጸያፊ፣ ኃጢአት፣ ክፉ፣ በእግዚአብሔር ዘንድ የተጠላ መሆኑን የምናረጋግጠው ድርጊቱን ካደረገ በኋላ እግዚአብሔር ያንን ድርጊት አልተቀበለው። ምክንያቱም እግዚአብሔር ለወንድ ዘርን ለምንድን ነው የሰጠው ብለህ ብትጠይቅ እግዚአብሔር ዘርን ለወንድ የሰጠው እንዲራባበት ነው እንጂ ለሌላ አይደለም። ለቅርጽ ለምናምን ለውበት የሚባል ነገር የለውም እሱ። ስለዚህ ዘር እንዲተካበት ነው የተሰጠው። አውናን ግን በተቃራኒው አደረገ። እግዚአብሔር ዘር እንዲተካ በተፈጥሮ የሰራውን ስርዓት ተፈጥሯዊ ሕግ አፈረሰና ዘሩን አጠፋው፣ አባከነው። በዚህ ምክንያት እግዚአብሔር የሞት መቅሰፍት አመጣበት። ለምንድን ነው ይሄን ያደረገው? ቅድም ለምሳሌ ምንድን ነው ያልነው? የአውናን ግብሩ በነገራችን ላይ ከሚስቱ ጋር ሩካቤውን ፈጽሞ ዘሩን ማፍሰሱ ብቻ አይደለም ቅጣት የሚሆንበት፣ ዘሩን በማፍሰሱ የመጀመሪያው ሰው በመሆንም ለሌሎቹ ምሳሌ ስለሚሆን ይሄም ኃጢአት ይሆንበታል። ይኸውልህ እንዴት መሰለ፣ ለምሳሌ ቤተክርስቲያን ሊቃውንት አንድ ሰው መግደል ኃጢአት መሆኑ እንደተጠበቀ ሆኖ ወንድምን መግደልና የማያውቁትን ሰው መግደል ደግሞ እኩል አይደለም። ለምሳሌ ወንድምን የምትገል ከሆነ ወንድምህን ገለሃል አንድ፣ የመግደል ኃጢአት ፈጽመሃል ሁለት ተብሎ ነው የሚያዝብህ። ቅዱስ ዮሐንስ አፈወርቅ የቃየልን ሰባት አበይት ኃጢአቶችን ሲዘረዝር አንዱ የሚያደርገው ወንድምህን ገለሃል የሚል ነው። ልክ እንደዚህ ማለት ነው። አውናን ዘሩን ማፍሰሱ ኃጢአት ነው። የመጀመሪያ ሰው ሆኖ ለዓለም ሁሉ ምሳሌ በመሆኑ ደግሞ ይህም ሌላ ኃጢአት ነው። ለዓለም ሁሉ አብነት ስለሆነ ማለት ነው።
የከፋ ያደርገዋል፣
የከፋ ያደርገዋል። ተጨማሪ ኃጢአት ይሆናል ማለት ነው። ስለዚህ አውናን በሞት መቅሰፍት እንዲመታ ያደረገው አርአያነቱ ዘርን ውጭ ማባከን፣ ተፈጥሮን መቃረን፣ ለሌላ አርአያ መሆን ይህ ሁሉ የያዘ ስለሆነ አውናንን እንዲቀሰፍ አድርጎታል። ግለ ወሲብ ግን ከአውናን ይበልጣል። በነገራችን ላይ ከአውናን ግብር ይበልጣል። አንድ የምናደርገው ዘርን ውጭ በማፍሰስ ነው። በምንድን ነው የሚበልጠው ብለን ብንጠይቅ አውናን ከሚስቱ ጋር ነው ሩካቤ የሚፈጽመው። ሩካቤውን የሚፈጽምበት intention ተገቢ አይደለም፣ ግን ከሚስቱ ጋር ነው። እዚህ ላይ ግን ሴት የለችም። ብቻውን ይህን ግብር የሚፈጽመው ብቻውን ከሆነ እንዲህ አድርገን ማሰብ እንችላለን። ስለዚህ ሰውየው እጁን ለዚህ ርኩሰት ሲጠቀም ምን እያሰበ ነው የሚጠቀመው? ወይ ሁለት ነው ሊሆን የሚችለው። ለምሳሌ ግብረ ሰዶማውያን አሉ፣ ወንድ ከወንድ ጋር የሚደርሱት ማለት ነው። ሴት ከሴት ወንድ ከወንድ ጋር። ይሄ የተፈጥሮን ሕግ መቃረን፣ እግዚአብሔር ላይ ማመፅ በጣም ብዙ ችግሮች የሚያመጣ ድርጊት ነው። ይሄ ትውልድ እንዳይቀጥል ማድረግ በጣም ብዙ ብዙ ችግሮች ስነ ልቡና ራሳቸው ራሱ እንዳይኖሩ ነው የሚያደርጋቸው።
ትውልድ እንዳይቀጥል ማድረግ፣
በነገራችን ላይ ሰዶማዊ ሰው መኖር ራሱ አይችልም። ቢኖር እንኳን የሚኖረው ሰው ሆኖ አይደለም ሊኖር የሚችለው፣ ጤናማ ሰው ሆኖ ሊኖር አይችልም በምንም መንገድ። ምክንያቱም ጤናማ ሰው መሆን ማለት እንደ አዳም እንደ ሔዋን መሆን ማለት ነው፣ እግዚአብሔር እንደፈጠረው መሆን ማለት ነው። ከዚህ ውጭ የሆነ ሰው ጤናማ ሊሆን አይችልም። ወንድ ከወንድ ጋር ነው መጋባት ያለበት እያለ ሰው ጤናማ እንዴት ሊሆን ይችላል? ምክንያቱም ተፈጥሮን ስለሚቃረን ማለት ነው። ስለዚህ ሰውየው ሴት እያሰበ ሊሆን ይችላል ይህን የሚያደርገው ማለት ነው። እጁን ለዛ የሚጠቀመው ሴት እያሰበ ካሰበ፣ ስለዚህ ሴቲቱ የለችም፣ በምናብ ነው የሚያመጣት።
በምናብ የሚያመጣ ከሆነ በምናብ ማምጣት ብቻ አይደለም፣ ይኸውልህ በህሊና እያሰብክ እጅህን ሳትጠቀም ዝሙት ሊሆንብህ ይችላል። ወደ ሴት ያየ በልቡ የተመኘ አመነዘረ እንደተባለ ማለት ነው። ይሄ ሀሳብ ነው። ይሄ ግን ከሀሳብ አልፎ እጁን ለዛ ተጠቀመ፣ ከአውናን አለፈ ማለት ነው። እጁን እንደ ሴቲቱ ወይም እንደ ወንድ አድርጎ ተጠቀመ። ይሄን ማድረጉ ድርጊቱ ምን ያህል ከባድ እንደሆነ የሚያመለክት ነው። ከግብረ አውናን በጣም ከፍ ያለ ደረጃው ማለት ነው። በጣም ከፍ ያለ ኃጢአትነቱን በጣም ከፍ ያለ መሆኑን የሚያስረዳ ነው የሚሆነው ይሄ። ስለዚህ አንደኛ እንደ ዝሙት ይወሰዳል። ሁለተኛ ዘር እንደማባከን ይወሰዳል። ምን አይነት ዝሙት ብለን ደግሞ ስጠይቅ ራሱ ከራሱ ጋር የሚያመነዝረው ነው። ራሱ ከራሱ ጋር ከሆነ እሱ ወንድ ነው። ወይም ሴቶችም በነገራችን ላይ ግብረ አውናን በወንዶች ብቻ አይደለም በሴቶችም አለ። ይህንን የግብፁ አባት ሩኢድ አዋድ የተባሉት Contemporary Issue በሚለው መጽሐፍ ላይ ዘርዝረው አስቀምጠዋል። ሴቶችም የመራቢያ አካላቸውን እየነካኩ ስሜታቸውን ለማርካት የሚጠቀሙትን ሁኔታ አሁን እንደውም ኋላ የምናነሳው ይሆናል ይህንን ጉዳይ ማለት ነው። ብዙ ሴቶች እንደዚህ ያደርጋሉ። ስሜታቸው ሲመጣባቸው ስሜታቸውን ለማርካት ራሳቸውን ሊነካኩ ይችላሉ። ይሄ ልክ እንደሆኑ ዘር ስላላፈሰሱ ግብረ አውናን አይደለም አይባልም። ራስን ለማርካት አይደለም ወንዱም ያን የሚያደርገው፣ ሴቲቱም ያን ካደረገች ግብረ አውናን ፈጽማለች ማለት ነው። እና በሴቶችም ያለ ግብር መሆኑን ለማሳወቅ ነው እንግዲህ ይሄን የተናገርኩት።
አይ ተጨባጭ የሆኑ መረጃዎችም አሉ እኮ።
ተጨባጭ መረጃዎችም አሉ።
የወንድ ብልትን በሚመስል መንገድ ማቴሪያሎችን በመግዛት ተሰርተው ዓለም ላይ በመሰራጨት የሚገኙ የሚታዩ እንትኖች አሉ፣ የሚወጡ መረጃዎች አሉ። ከዚህ አንጻር ማለት ነው። ያንን ወስደው ባል አልፈልግም፣ ወንድ አያስፈልገኝም በሚል ያው ሴት ለሴት መጋባቱም አሁን ዓለም ላይ የምናየው እንዳለ ሆኖ ከሱ ውጭ ደግሞ ራስን በራስ የማርካት ስራ እንደሚሰራ ተጨባጭ የሆነ መረጃ አለ። ያን ማንሳት እንችላለን።
ትክክል። አዎ፣ እንደው ለመናገር አንዳንድ ጊዜ አንዳንድ ነገሮች ከበድ ሲሉ በቃላት ለመግለጽ ስለሚከብድ እንጂ ይረዳሉ መቼስ ምዕመናን በዚህ ግብርም ውስጥ ያሉ አስጸያፊነቱ በጣም ከባድ ስለሆነ ማለት ነው። አንገልጸውም እንጂ ሴቶች የሚጠቀሟቸው ማቴሪያሎች አሉ፣ የታወቀ ነው። ይሄ በየዩኒቨርሲቲው በነገራችን ላይ ጥናት ተጠንቷል። በየዩኒቨርሲቲው በጣም በብዙዎቹ አሉ። ብዙ እንደው ትንሽ ሊከብድ ይችላል የሚለውን consider በማድረግ ብዙ ላንናገረው እንችላለን። እና እንደዛ ይፈጽማሉ። ድርጊቱ በጣም ከባድ ነው። በጣም ከባድ ነው። በእኛ ለምሳሌ ፈውስ መንፈሳዊ በሚባለው መጽሐፍ ላይ አንቀጽ 12 ላይ የሚለው ልንገር። እዛ ላይ ይህንን ግብር የሚፈጽሙ ሰዎችን ልክ እንደ ሰዶማውያን አድርጎ ያነሳቸዋል። ከዛ ጋር ተቀራራቢ ጉዳይ ስለሆነ ለምን ራስን ከራስ ጋር ዝሙት መፈጸም፣ ራስን ከራስ ጋር ዝሙት እንድንፈጽም ማድረግ ነው በሌላ አነጋገር። በነገራችን ላይ ይሄ ራሱ ዮሐንስ ጸዋሚ የተባለ አባትም ያነሳዋል። Onanism በሚል ጽሑፍ አላቸው። ዮሐንስ ጸዋሚ ወይም ተሐራሚ የሚባሉ አባት ምን ይላሉ? ሮሜ መልእክት ምዕራፍ 1 ቁጥር 24 ላይ ያለ ንባብ አንስተው እዛ ላይ ራሳቸውን ከራሳቸው ጋር ያረካሉ እንደዚህ የሚል አለ። እግዚአብሔርም እንዲህ የሚያደርጉ ሰዎችን አልመለሱ ሲሉ፣ እግዚአብሔርን አላከብሩ ሲሉ ለራሳቸው ፍላጎትና ፈቃድ አሳልፈው ሰጣቸው ይላል፣ ወይም ተዋቸው የሚል ማለት ነው። ስለዚህ እዛ ላይ ራሳቸውን በራሳቸው የሚለውን ንባብ ይዘው እነ ዮሐንስ ታራሚ የተባሉት ይሄ ግለ ወሲብን የሚመለከት ነው ብለው አንስተዋል። ስለዚህ ግለ ወሲብ ማለት ራስን ከራስ ጋር ዝሙት እንድንፈጽም ማድረግ ነው። ስለዚህ ተመልከት፣ ዝሙት ነው። ምን አይነት ዝሙት ስትል ራስን ከራስ ጋር የምታደርገው ዝሙት በጣም ይገርማል። ራስን ከራስ ጋር የምታደርገው ዝሙት አንደኛ። ሁለተኛ ደግሞ ዘርን ማባከን ነው። ዘርን ማባከን ደግሞ ኃጢአት ነው። አሁንም እግዚአብሔር የሰራውን የተፈጥሮን ሕግ ስለምታፈርስ ዘርን ማባከን። እንዲያውም ቀለሜንጦስ ዘእስክንድርያ የተባለ ሊቅ እግዚአብሔር ዘርን የሰጠን እንድንራባበት ስለሆነ የወንድ ዘርን ማባከን ኃጢአትና ርግማን ነው ይላል። ስለዚህ ሰዎች ይህን ያደርጋሉ። ሁለተኛው ኃጢአት ዘርን ማባከን ነው። ሶስተኛው ፈውስ መንፈሳዊ ላይ የተጻፈው ይሄንን ግብር የሚፈጽመው ሰው ለምሳሌ ከሚስቱ ጋር ሩካቤ አድርጎ ከሆነ ከሚስቱ ጋር ሩካቤ ካደረገ በኋላ ዘሩን በእሷ ማህፀን እንዳይሆን ወደ ውጭ ሲያስወጣው ማህፀኗ ፈውስ በሌለው ደዌ እንዲታመም ያደርገዋል። ከዛም በኋላ እንዲያውም በዛ መጽሐፍ ላይ ምንድን ነው የሚለው? ከዚያም በኋላ የመሞት እድሏ በጣም ሰፊ ነው የሚሆነው ይላል። አስበው እንግዲህ ማህፀኗ እንዲጎዳ ማድረግ፣ ለሞት እንድትጋለጥ ማድረግ በምን የመጣ ነው? በግብረ አውናን የመጣ ነው። ይሄኛው ደግሞ የራስን እጅ ለዛ ግብር መጠቀም፣ ራስን ከራስ ጋር ተመልከት፣ ለራስ ስሜት እርካታ ብለህ ነው ይሄ የምታደርገው እና በጣም ከባድ እና አጸያፊ ድርጊት ነው። አውናንም ቅድም ለማለት እንደሞከልኩት የአውናን ግብር ከዚህኛው ግብር የሚያንስ ሆኖ የመጣበት መቅሰፍት ግን ሞት ነው። ግለ ወሲብ ከሞት በላይ ብዙ መቅሰፍት ሊያመጣ የሚችል መሆኑ የታወቀ ነው። እርግጥ ያ ብሉይ ኪዳን ላይ ስለሆነ ነው የሞት መቅሰፍት። እርግጥ አዲስ ኪዳንም ቢሆን እግዚአብሔር ሊያደርገው ይችላል። እግዚአብሔር እንዴት ያደርጋል የሚለው እንዳለ ሆኖ ብሉይ ኪዳን ግን የመርገም ዘመን ነው። እንዲህ አድርገህ ደግሞ ማነጻጸር ትችላለህ። ከብሉይ ኪዳንና ከሐዲስ ኪዳን ያ የመርገም ዘመን ነው፣ ይሄ ጸጋ ዘመን ነው። ያን ጊዜ ክርስቶስ አልተወለደም። ያን ጊዜ ልጅነት አልተሰጠም። ያን ጊዜ ስጋውን ደሙን አንቀበልም። የለማ። በመርገም ዘመን ላይ የነበረው አውናን ከኃጢአት በታች በነበረበት ሕይወት ወይም ምክንያቱም ብሉይ ኪዳን የመርገም ስለሆነ ከኃጢአት በታች ለኃጢአት በጣም ተገዢዎች ነበር። በዛ ዘመን የነበረው ሰው ያደረገው ግብር ሞትን ካመጣበት ዘመን ስታነጻጽር ያ የመርገም ይሄ የምሕረት ነው። ያ ጸጋ የተነፈገበት ይሄ ጸጋ የተሰጠበት ነው። ያ ልጅነት ያልነበረበት ይሄ ልጅነት ያለበት ነው። ያ ስጋው ደግሞ ያልነበረበት ይሄ ስጋው ደግሞ ያለበት ነው። በጣም ሩቅ ነው ይሄ። ይሄኛው ክርስቶስ ራሱን ለእኛ መስዋዕት አድርጎ ያቀረበበት ነው። አሁን ተመልከት፣ በሐዲስ ኪዳን በተለይ ክርስቲያን የሆኑ ሰዎች ደግሞ ይህም በደንብ አድርገው ማድመጥ አለባቸው። በመርገም ዘመን ላይ ሞትን ካመጣ በጸጋ ዘመን ላይ እንዴት ነው ሞትን ሊያመጣ ማይችለው? በአካል ሞተው ይህንን ድርጊት የሚፈጽሙ ሰዎች አለመታየታቸው አለመሞታቸውን ወይም የሞት መቅሰፍት የማይመጣባቸው መሆኑን ማረጋገጫ ሊሆን ይችላል እንዴ? እግዚአብሔር እኮ ይሄን ያደረገው ይሄ የምሕረት ዘመን ስለሆነ በግልጽ ቅጣት ስለማይፈጸም አንዳንድ ጊዜ ሊደረግ ይችላል። በግልጽ ግን አብዛኛውን ጊዜ ላይደረግ ይችላል። ይሄ የማይደረገው እንድንመለስ ነው፣ ንስሐ እንድንገባ። ምክንያቱም አሁን አንድ ጊዜ ከሞት መመለሻ የለንም። ያ አውናን ተረገመ፣ ሞተ። ግን ክርስቶስ ሲመጣ በክርስቶስ ምክንያት ሙታን ስለሚነሱ በሲኦል ያሉትም ስለሚወጡ በዛ ምክንያት መድኃኒትነትን ሊያገኝ ይችላል።
እውነት ነው። እጅግ በጣም አጸያፊ የሆነ፣ ቅድምም አንተ አንዳንድ ቃላትን ለማለት እየተቸገርክ ስታወራ ሰምቻለሁ። እጅግ በጣም አስቀያሚ ተግባር እንደሆነ ማንሳት ይቻላል። እንደው ወደ እንደዚህ አይነት ቆሻሻ የሆነ ተግባር ሰዎች እንዲገቡ ምክንያት ሊሆን የሚችለው ነገር ምንድን ነው? እነማንስ በዚህ ተግባር ውስጥ ሊሆኑ ይችላሉ? ቅድም ሴትንም ወንድንም ሁሉንም የሚያካትት እንደሆነ ስታነሳ ነበረ። ምናልባት በእድሜም ያገባ ያላገባ የሚል ነገር ስላለ እነማን ናቸው በዚህ ተግባር ላይ ሊታዩ የሚችሉት? ምክንያቱ ወደዚህ እንዲገቡ የሚያደርጋቸው ምንድን ነው ብለን መውሰድ እንችላለን?
አዎ፣ እንደየሰዎቹ በጣም የተለያዩ ምክንያቶች ይኖራሉ። በጣም ብዙ ምክንያት። አሁን በነገራችን ላይ ስለሆነ ጉዳይ የሆኑ ምክንያቶችን እኛ የምናውቃቸውን እንዘረዝራለን። ሰዎቹ ደግሞ ለምሳሌ የገጠመው ሰው አይ እኔ ደግሞ የገጠመኝ ይሄ ነው ብሎ የሚጨምረው ሌላ ምክንያት ይኖረዋል። ግን በአብዛኛው ምን ወደዚህ ውስጥ እንዲገቡ ሊያደርጋቸው ይችላል ብለን የምናስበውን እንናገራለን ማለት ነው። የመጀመሪያው በነገራችን ላይ ወደዚህ እንድንገባ የሚያደርገን ስሜት የሚባለውን ነገር መቆጣጠር አለመቻል ማለት በጣም emotional የመሆን ጉዳይ። ስሜት አንተ ውስጥ የክፉ ስሜት እንዲሰማ የሚያደርገው ምዕመናን ይህን በደንብ መስማት አለባቸው። ወደ ዝሙት እና መሰል ነገር እንዲሳቡ አንዱ ምክንያት አብዝቶ መብላት ነው። በነገራችን አሁን ይሄ በጣም ቀላል ይመስላቸዋል፣ ሊሆን አይችልም ብለው ሊያስቡ ይችላሉ።
ጥጋብ የሚያመጣው ነው።
ጥጋብ፣ በጣም ምግብ መውደድ እና አብዝቶ መብላት። ይሄን የምትሰሙ እስቲ ብዙ አብዝታችሁ የምትበሉ ራሳችሁን check አድርጉ በዛው ማለት ነው። በቤተ ክርስቲያን ሊቃውንት ምግብና መጠጥ የዝሙት ማቀጣጠያ ነዳጆች ናቸው ይላሉ። አንድ ሰው ምግብ ባበዛ ቁጥር የዝሙት ፍላጎቱ በጣም እያደገ ነው የሚሄደው። ስለዚህ ውስጥ ከሴቶችም ጋር በለው በሀሳብም በምንም በምንም በብዙ መንገድ እንድትሳብ ያደርጋል። ስለዚህ አንዱ ምክንያት ሊሆን የሚችለው አበላላችን ነው ማለት ነው። ስንበላ በቤተ ክርስቲያን በነገራችን ላይ ይህንንም ስለማናብራራው እንጂ የምግብ አበላል ደረጃ ራሱ አለው። ከዚህ በላይ የበላ ሰው ኃጢአት ነው ሁሉ የሚል አለ። በነገራችን በምግብ ሁሉ ኃጢአት አለው። አንድ ሰው የተፈቀደለትን የምግብ አበላል ደረጃ ካለፈ ኃጢአት ሆኖ በቀኖና ሁሉ ይሰጠዋል። እና ያ አንዱ ምክንያት ሊሆን ይችላል። ስለዚህ ምግብ ላይ መቀማጠል፣ በጣም የተለየ ምግብ መውደድ፣ የተለየ ምግብ ጋር ራስን ማጣበቅ እና አብዝቶ መብላት መሰል ነገር ለዚህ ምክንያቱም አብዝቶ መብላት ዝሙትን የሚያነሳ መሆኑን በቤተክርስቲያን ሊቃውንት መጽሐፍ ከተዘገበ ይህን ያልዘገበ የለም። በነገራችን ላይ በተግባር ደግሞ ማንም ሰው የሚያውቀው ነው። በደንብ የሚበላ ሰው የዝሙት ፍላጎት ይነሳሳበታል። ስለዚህ ግለ ወሲብ እኮ የዝሙት ፍላጎት ሲነሳሳብህ የምትፈጽመው ግብር እኮ ነው። ዝሙት ሀሳብን ወይም ስሜትን ለማርካት ወይም ለማስታገስ ብለህ የምታደርገው ነገር ነው። እንደዚያ ከሆነ የዝሙት ስሜት እንዲነሳሳብ የሚያደርገኝ ምንድን ነው ብለህ ስትጠይቅ አንዱ ምግብ ነው። ሁለተኛው peer pressure ነው።
የምንውለው ከማን ጋር ነው የሚለው በጣም questionable ነው፣ ጥያቄያዊ። ከማን ጋር ነው የምንውለው? ከማን ጋር ነው የምንውለው? ምንድን ነው የሚነግረን ያ የምንውለው ሰው? ምንድን ነው የምንሰማው? ከዛ ሰው ጋር ስንውል፣ ከምንውለው አካል ጋር ስንውል ምንድን ነው የሚነግረን? ምንድን ነው የምንጨዋወተው? ስለ ምንድን ነው የምናወጋው የሚለው በጣም ወሳኝ ነው። ምክንያቱም በዚህ ግብር ውስጥ ያለን ሰው ከሆነ ያንተ ጓደኛ በዚህ ግብር ውስጥ መኖሩን ላይነግርህ ይችላል። ግን ይሄ ግብር ጥሩ እንደሆነ በሆነ በሆነ ዘዴ ደግሞ ሊነግርህ ይችላል። ስለዚህ peer pressure አለው ማለት ነው። ጓደኛ ማን ነው? ጓደኛሽ ማን ነው? ማን ናት? ይህንን ነገር የምታረግ ከሆነ በነገራችን ላይ ሰይጣን አንተ ብቻ ማድረግ የለብህም፣ እሱም እንዲያደርግ ገፋፋው፣ ወደ አንተ አምጣው ምናምን ነገር ይላል። ሌሎቹም ሲያደርጉ ሌሎቹም ማድረጋቸውን ስታውቅ ደግሞ አይ እኮ normal ነው ብለህ ደግሞ ወደ ማሰብ ትሄዳለህ። ስለዚህ peer pressure የሚባለው በጣም ወሳኝ ነው። ጓደኛ ማን ነው? ምንድነው የሚመክር? ምንድነው የሚያወራ የሚለው ሌላኛው ገፊ ምክንያት ሊሆን ይችላል ማለት ነው። ክፉ ዳዊትም ተናግሯል። በነገራችን ላይ ምስለ ጠዋይ ትጠዊ ወምስለ ህሩይ ህሩየ ትከውን ይላል። ከበጎ ሰው ጋር በጎ ነገርን ነው የምታስበው፣ በጎ ነገርን ነው የምታደርገው። ጠዋይ ከሆነ ግን፣ ጠማማ ከሆነ ከጠማማ ጋር ጠማማ ነው የምትሆነው። ከክፉ ጋር ከዋልክ ክፉ ነው የምትሆነው፣ ምንም ጥርጥር የለውም። እና ከማን ጋር ነው የምትውለው የሚለው ወሳኝ ነው። ሶስተኛው ደግሞ ምንድን ነው የምታየው ራሱ ብዙዎቹን ለምሳሌ unconsciously ወደዚህ ግብር እንድትገባ የሚያደርግ ነገር ይኖራል። ምንድን ነው ወደዚህ ግብር እንድትገባ የሚያደርግ? የምታየው ነገር። የምታየው ነገር ማለት ፖርኖግራፊ ማለት ብቻ አይደለም። በነገራችን ላይ የዝሙት ፊልም እኔ አላይም ሊል ይችላል። ፊልም በአጠቃላይ ራሱ ወደዚህ ሊወስድ ይችላል። የምዕራቡ በተለይ የምዕራባውያን ፊልም የሆነ ስሜት እንዲሰማ መቀስቀሻ በለው የሆነ ስሜት እንዲሰማ ያደርጋል። ምክንያቱም የትኛው ፊልም ላይ ሲሳሳሙ ሊሆን ይችላል፣ ሲተቃቀፉ ሊሆን ይችላል፣ ማየታችን አይቀርም። ያንን ስታይ በአንተ ሕሊና ውስጥ ያንን ነገር እንዲቀመጥ ያደርግልሃል። ያ ሕሊና ውስጥ ይቀመጥና እስቲ አንተም ስታቅፍ ይልና በምናብ ስታቅፍ ያሳያል። በምናብ እንዲህ ስታደርግ ያሳይና ስለዚህ በምናብ ያ በምናብ ያደረግከው ነገር በቃ በየቀኑ እየተቀጣጠለ እስኪ ብትሞክረው፣ እንዲህ ብትሆን፣ እንዲህ ብትሆን እያለ ነው የሚገፋ። ስለዚህ ፊልም ስሪቱ ራሱ በመሰረታዊነት ሰዎች ለዝሙት እንዲጋለጡ፣ ለኃጢአት፣ ለበደል፣ ለርኩሰት እንዲጋለጡ ለማድረግ ይመስላል።
ስያሜውም እኮ romantic የሚባል እንትን አለ አይደል?
Romantic
ሌላ እንትን የለውም።
Romantic ማ ግልጽ እኮ ነው።
ምናምን የሰዎችን መዋደድ መቀራረብ ምናምን አይመስለኝም። ከዚህም ባሻገር
ራሱ መቀራረብ መፋቀር የሚለው ራሱ የሚበየንበት ብያኔ secular በሆነው ዓለም በጣም የተለየ ነው። Romantic ምናምን ፍቅር የፍቅር መለኪያ ነው፣ ማረጋገጫ ነው፣ እንደዚህ እንደዚህ መታወቂያ ነው ምናምን የሚባሉ ነገሮች ራሱ ናቸው ወይ ብለህ ብትመረምር አይደሉም። ሰዎችን ወደ ርኩሰት ማስገቢያ ፍቅር የሚለው በጣም ጥልቅ ጉዳይ ነው። በተዛባ መንገድ እንድታስበው ነው የሚያደርግ። ፍቅር ማለት እንደዚህ ነው፣ መሳሳም ሊሆን ይችላል ወይ የሆነ ነገር ብለህ እንድታስብ ነው የሚያደርግ። እና እነዚህ ፊልሞች ሰዎችን ወደዚህ ግብር እንዲገቡ ያደርጋቸዋል። በጣም ብዙ ሰው በዚህ አይነት ፊልም ነው በፖርኖግራፊ ብለን በምንጠራቸውና ወደዛ በሚስቡ ከዛ ጋር ተቀራራቢ በሆኑ ፊልሞች፣ በተለይ አውሮፓ የሆኑ ፊልሞች አብዛኛዎቹ እርግጥ አሁን በኢትዮጵያ የሚሰሩት ወደዚህ የመውሰድ እድላቸው ሰፊ እየሆነ ነው እና እነዚህ ትልቅ role አላቸው ማለት ነው። ስለዚህ ብዙዎቹ ራሳቸው ራሱ መጠየቅ ይችላሉ። ከነዚህ ነገሮች እየተላቀቅክ ስትሄድ ነው ነፃ እየሆንክ የምትሄደው። ከዛም ደግሞ ንባብ ራሱ አብዛኛው ሰው ታውቃለህ መቼስ በኢትዮጵያ ብለህ ብትጠይቅ አብዛኛው የሚያነበው ዓለማዊ የሆነ ነገር ነው። ዓለማዊ የሆነን ብቻ አይደለም ደግሞ ወደ ዝሙት የሚጋብዝ ነገር ነው የሚያነበው። በነገራችን ላይ ወደ ዝሙት የሚጋብዝ ነገር ስትጽፍ ብዙ ሰው ማየት ይፈልጋል። ፊልምም በማየትም ከሆነ ማየት ይፈልጋል፣ በማንበብም ከሆነ ማንበብ ይፈልጋል፣ በመስማትም ከሆነ መስማት ይፈልጋል። በሁሉም ወገን ኃጢአት ትሰራበታለህ። በእይታም ክፉ ነገር ካየ፣ በሰሚም ክፉ ነገር ከሰማ፣ በንግግርም ክፉ ነገር ከተናገርክ፣ ስለዚህ ክፉ ነገር ላለማድረግ እድል የለም። ምክንያቱም ራስን አጋልጠ ስለሰጠ ማለት ነው። እና ምንድን ነው የምታነበው? ራሱ የንባብ አድማስ ምን ላይ የተመሰረተ ነው? ምን ስታነብ ነው የምትወደው ደስ የሚልህ? ለምሳሌ ልብ ወለድ ሊል ይችላል። ብዙ ሰው ልብ ወለድ ስለሚያነብ ምን አይነት ልብ ወለድ ነው ግን ማንበብ ደስ የሚል? አሁን ለምሳሌ ዓለማዊ ገጸ ባህሪዎችን የተላበሱ ልብ ወለዶች አሉ። ወደ ዝሙት የሚወስዱ ልብ ወለዶችን ነው በደንብ የምታነቡት? ልብ ወለድ ራሱ እኮ እንደዚህ አይነት ልብ ወለዶች አሉ። እነሱን ነው በደንብ የምትወዱት ወይስ አስተማሪ የሆኑ ምሳሌ መንፈሳዊ ራሱ ሆነው ልብ ወለዶች አሉ አይደለም? መንፈሳዊ ነገሮች የሚያስተምሩ እንደነ ዝጎራ ምናምን መርበብት ምናምን የምትላቸው የሆኑ እንትኖች አሉት። እነዚህን ነው ወይስ ከነዚህ ውጭ ያለው ነው የምታነበው የሚለው በጣም ወሳኝ ነው። ስለዚህ የምናየው፣ የምናነበው፣ የምንውለው ሰው ቅድም ምግብ አበላላችን፣ የምግብ አበላል ደረጃችን ፍላጎታችን ስለሚለውጥ ነው። ፍላጎታችን ላይ ተጽዕኖ ስለሚኖረው ነው። ስሜታችንን ራሱ የሚቀርጸው የምንበላው ምግብ ምጣኔው ነው። ብዙ ከበላን ስሜታችን ከምንበላው ምግብ የተነሳ ክፉ የመሆን እድሉ ሰፊ ነው የሚሆነው። እነዚህ እንዳሉ ሆነው ደግሞ አሁን በተጨማሪ እውቀት አለን የሚሉ ሰዎች ለዚህ ሀሳብ ሰዎች ተጋላጭ እንዲሆኑ በጥራዝ ነጠቅ እውቀታቸው ላይ ተመስርተው፣ ታውቃለህ መቼ ሳይንስ ባዮሎጂ ለምሳሌ ብትል ብዙ ውሸቶች አሉ። የ Big Bang theory አለ። የሆነ ኳስ መሰል ነገር ነበረ፣ ፈነዳ፣ cosmos ምናምን እንደዚህ ተፈጣጠረ፣ ፀሐይ ጨረቃ እንደዚህ መጣ፣ ሰውም በኋላ ሲፈጠር ከመጣው አመድ ግጥምጥምጥም አለና አሁን ያለውን structure አመጣ። ማን ይሄን ያደረገው? ዝም ብሎ spontaneously ይላል። አሁን ይሄ scientifically እውቀት ነው ተብሎ የሚነገር ነው። ዶክተሮች የተናገሩትን ሁሉ ወይም ሳይንቲስቶች የተናገሩትን ሁሉ የምንሰማ ከሆነ Big Bang ንም ትክክል ነው ልንል ነው አይደለም? Evolution ንም ትክክል ነው ልንል ነው። Evolution ትክክል ነው ያለ ሰው እኮ ሰው ዘረመሉ ዝንጀሮ ነው እያለ ነው የሚኖረው። ስለዚህ ዝንጀሮ ነው ዘረመሉ ብሎ ካሰበ ራሱን ማስተካከል ራሱ አይችልም በነገራችን ላይ። እና ሳይንቲስቶችንን አዋቂዎችንን ምሁራን የሚሉ ሰዎች ምን እንደሚሉ ታውቃለህ? ግለ ወሲብ ጥሩ እንቅልፍ እንድንተኛ ያደርገናል፣ እርካታ እንዲሰማን ያደርገናል፣ ደስታ እንዲሰማን ያደርገናል የሚሉትን ነው የምልህ። እነዚህ ጥራዝ ነጠቅ እውቀት ያላቸው ሰዎች ናቸው። እና ለጤና ጠቃሚ ነው፣ ለአይምሮ ለአካል ጤንነት ጠቃሚ ነው። በጣም ይገርማል እኮ ዶክተር ነን፣ ፕሮፌሰር ነን፣ የተማርን ምሁራን ነን እያሉ ቅድም Big Bang እንደተባለ spontaneous generation እያሉ ብዙ የቅዠት ነገር እንደሚያወሩ እዚህ ላይም ቅዠት ያወራሉ። ያን ቅዠታቸውን ደግሞ መቼስ ሰዎች አሁን እኔ እንኳን የምናገረውን እኔ ስናገረውና አንድ ፕሮፌሰር ወይም ፕሮፌሰር የሚለውን እንኳን ትተን አንድ ሳይንቲስት ተናገረው ሲባል ሰማዕያኑ እኩል አይሰሙም። ሳይንቲስቱም በጣም የተማረና የጨረሰ እውቀት ያለው አድርገው ስለሚያስቡ እሱን በደንብ አድርገው ይሰማሉ። ከዚህ የተነሳ የተሳሳተ ነገርም ሲነግራቸው ያን ተቀብለው የማድረግ እድላቸው ሰፊ እየሆነ ይሄዳል ማለት ነው። እና ምክንያቱ አንዱ የተሳሳተ እውቀት ወይም ግንዛቤን ገንዘብ ማድረጋቸው ነው። ያ ግንዛቤ ምንድን ነው? ለጤና ይጠቅማል፣ ለአካል ጤንነት፣ ለጥሩ እንቅልፍ፣ እንደዚህ ደስታን ለማግኘት። እንዲያውም ሌላው በነገራችን ላይ በጋብቻ ውስጥ ለሚኖር ህይወት ራሱ ግለ ወሲብን መፈጸም ብሎ የሚናገሩ አካላት አሉ። እና ይህንን የሰማ ሰው እንዴት አድርጎ ነው ሊስተካከል የሚችለው የሚለው በጣም ወሳኝ ነገር ነው። ከሳይንቲስቶች ከዶክተሮች ግንዛቤ እና አገላለጽ በተጨማሪ የቤተ እምነት ሰዎች፣ በቤተ እምነት አንድ ሰው እኔ የምድንበት ቤተ እምነት ነው ብሎ የያዘው ቤተ እምነት ላይ የሚሰበከው ስብከት፣ የሚነገረው ንግግር፣ የሚሰጠው ትምህርት ይህንን appreciate የሚያደርግ ከሆነ እንዴት አድርጎ ነው ይህ ሰው ከዚህ ሊወጣ የሚችለው? አይችልም። ይህንን አሁን የሚገርም ብዙዎቹ ካቶሊኮች ያወግዙታል ግብሩን። በእርግጥ ብዙዎቹ ግን ሁሉም ለማለት በጣም አዳጋች ነው። ለምንድን ነው አዳጋች የሚሆነው? አሁን ብዙዎቹ በምዕራቡ ዓለም ያሉ ካቶሊኮች ሰዶማዊነትን እንኳን justify እያደረጉ ነው። ሰዶማዊነትን justify ካደረጉ ያን ላለማድረጋቸው ምንም ማረጋገጫ የለም። ግን ብዙዎቹ ይቃወማሉ። በእርግጥ ሰብዕና ሕሊና ስላለ ማለት ነው። ግን ኃጢአት አይደለም የሚሉ እንዳሉ ደግሞ ማወቅ አስፈላጊ ነው። ይሄን በቤተ እምነት ደረጃ በአብዛኛው ምዕራባውያን በምዕራቡ ዓለም ያለው የፕሮቴስታንት ቤተ እምነት ሁሉ ማለት አይደለም፣ አብዛኛው ኔዘርላንድ ላይ አብዛኛው ምን እንበለው ምዕራብ አሜሪካ ላይ አብዛኞቹ ከፕሮቴስታንት denomination ላይ ያሉት ይህንን ሀሳብ ይቀበላሉ። ምን ብለው ይቀበላሉ? ግለ ወሲብ መፈጸም ችግር የለውም፣ ኃጢአት አይደለም፣ የተወገዘ አይደለም፣ ፈጽሙ ብለው appreciate ያደርጋሉ። አስበው እንግዲህ ኃጢአት አይደለም የሚለውን አስተሳሰብ ጭንቅላት ከተቀበለ ድርጊቱን ለምን ታቆመዋለህ? ኃጢአት ያልሆነን ነገር ማድረግ ተገቢ አይደለም ብለህ ስለማታስብ ተገቢ ነው የሚለውን ታጸድቃለህ ማለት ነው። ይህን ካጸደቅ ከድርጊቱ ልትወጣ አትችልም። አሁን የሚገርም ቅድም አንተም ስታነሳ ነበር፣ ለዚህ ተጋላጭ የሆኑት እነማን ናቸው ስትል ነበር። ለምንድን ነው አብዛኛዎቹ በዚህ ግብር ላይ ተጋላጭ የሆኑት ምዕራባውያን ናቸው። በአፍሪካ የለም ማለት አይደለም። በአፍሪካ የመጣው ግን ከዛ አስተሳሰቡ ምኑ እያደገ እየሰለጠነ ሲመጣ፣ እርግጥ በአፍሪካ ላይም በጣም ብዙዎች አሉ በዚህ ግብር የተያዙ በጣም ብዙ። ግን በምዕራቡ ዓለም በአሜሪካ ላይ በተደረገ ጥናት ይገርማል፣ ከሴቶች ማለት ነው ከወጣት ልጃገረድ ሴቶች 2/3ኛው በዚህ ግብር የተያዘ ነው። ከወንዶች ከ195 ወንዶች Imagine ምን ያህል ከባድ እንደሆነ። ከ195 እኮ ማለት almost ሁሉም እንደማለት ነው። ይህም ብቻ አይደለም። ቅድም እነማን እነማን በዚህ ይካተታሉ አላልክም? ትልልቅ 70 ዓመት የሞላቸው ከ60 ዓመት እስከ 80 ዓመት ውስጥ ያሉ አረጋውያን ብለን የምንጠራቸው ይገርማል። በወንዶቹ ወደ 44% የሚያክል በአሜሪካን በተደረገ ጥናት ማለት ነው። በሴቶቹ ወደ 33% የሚያክል በዛ እድሜ ውስጥ ካሉት ውስጥ ግብረ ወናንና ግለ ወሲብን ይፈጽማሉ። Imagine ምን ያህል ከባድ እንደሆነ። አግብተው ያውም እድሜያቸው 60 ደርሶ 60 ዓመት የደረሰ ሰው በዚህ አታስበው፣ ግን በዚህ ውስጥ አሉ። 70 ዓመት የደረሰን በዚህ አታስበው፣ ግን በዚህ ውስጥ አለ። በጣም አስገራሚ ነገር ነው ይሄ። ስለዚህ አንዱ ድርጊቱን ትክክል አድርገው ማሰባቸው ነው ለዚህ እንዲጋለጡ ያደረጋቸው። ድርጊቱን ኃጢአት መሆኑን አለመቀበላቸው ነው። ግን ደግሞ በነገራችን ላይ ድርጊቱን ኃጢአት አይደለም የሚሉት ራሱ እንዴት ነው ብለህ ጥያቄ ልጠይቅ ትችላለህ። ለምንድን ነው ይሄን የምልህ? አንዱ ለግለ ወሲብ ተጋላጭ የሚያደርግ ለኃጢአት ያለ አመለካከት ነው።
ከዚህ ባሻገር የርኩስ መንፈስ ተጠቂ መሆን፣ የሰይጣን ተገዢ መሆን፣ ከእግዚአብሔር ሕግ መውጣት የሚለው ይህንን በዚህ ውስጥ ያሉ ሰዎችን ሊገልጽልን አይችልም ወይ የሚል ጥያቄም አለኝ።
አዎ ይችላል። በነገራችን ላይ ግን ይችላል ሲባል ድፍን ብሎ ግን አይችልም። ድፍን ብሎ ማለት ሰይጣን እንዲህ ስላደረገ ብቻ እንጂ ካልክ አይሰራም። ለምንድን ነው የማይሰራው? ሰይጣን በማንም ሰው ላይ ምንም የማድረግ ስልጣን የለውም። ሰይጣን የሚሰራው መች ነው? አንተ አስፈቅደህ ወይም ፈቅደህ ስታስገባው ነው ወደ አንተ። አስገድዶ አንተ ላይ ምንም ማድረግ አይችልም። እና እነዚህ
ኃላፊነቱን ራሱ የዚህ ድርጊት ፈጻሚ ነው መውሰድ ያለበት እንጂ ማመካኘት ራሱ እንትን አይሆንም ነው።
ሰይጣን የለበትም እያልን አይደለም፣ ግን ዋናው እሱ ነው እንጂ እኔ አይደለሁም ብሎ ራሱን ነፃ። ይሄ በነገራችን ላይ አዳምም ያደረገው አይደለም። አዳም አትብላ ያልሁህን ዕፅ በላህን? አትብላ እንደ ሚስት ትሆነኝ ዘንድ የሰጠኸኝ ሔዋን አበላችኝ አለ። ግን አዳምን እኮ አካሉን ይዛ ሰውነቱን አስገድዳ ወስዳ አይደለም ያበላችው አይደል እንዴ? በፍላጎቱ ነው የበላው። እንብላ አለችው። ትክክል እንዳልሆነ እያወቀ ግን በላ።
አሳሳተችኝ
አሳሳተችኝ አለ እሱ። ግን አሳሳተችኝ ማለቱ አሃ እሷ አሳስታ እኮ ነው አንተ አስትም ነበረ ተብሎ ግን ምን ምህረት አልተደረገለትም። አብሮ ነው የተወገዘው። ልክ እንደዚህ ሰይጣን በእኛ ላይ ምንም ማድረግ እንደማይችል ስልጣን የሌለው መሆኑን አምነን ድርጊቱን መጀመሪያ ማውገዝ ነው ያለብን እንጂ ሰይጣን ነው እንዲህ ያደረገ ልክ የ40 ቀን እድሌ እንደሚባለው ማለት ነው። እኔ ፈልጌው አይደለም ሰይጣን ነው እኮ ማለት እኔ ያላደረግኩትም እንደማለት እኮ ነው። በነገራችን ላይ ድርጊቱን ከፈጸመ በኋላ ለመቀበል አለመፈለግ እኮ ነው። በነገራችን ላይ ድርጊቱን ካለመቀበል የበለጠ ከማድረግ የበለጠ ማለት ነው። ድርጊቱን ከመፈጸም የበለጠ ከፈጸሙ በኋላ የፈጸምኩት እኔ አይደለሁም ተገድጄ ነው እንዲህ ገፍቶኝ ነው ብሎ ማለት ኃጢአትና ወንጀል ነው። ይህንም ታዳሚ ሁሉ ማወቅ አለባቸው። ስለዚህ ይህን እዚህ ላይ
እኔ በጣም የገረመኝ ዲያቆን ዮሐንስ እንግዲህ የግለ ወሲብ ላይ ያሉ ሰዎች ቅድም በእድሜም እያስቀመጥክ ነበረ፣ ወጣቶችን ጨምሮ ያገባም ያላገባም እየተነሳ ነበረ እና ትዳር እንግዲህ አንደኛ ቅዱስ የሆነ ትዳር ሁሉ ለቅድስና የሚሆን ነው። ዘር ለመተካት አይደለ ትውልድ እንዲቀጥል ለማድረግ ትልቅ ሚና እንዳለው ይታወቃል። ከሱ በዘለለ ደግሞ ሰዎች በስጋዊ ፍትወት እንዳይፈተኑ አጋር ኖሯቸው ስጋዊ ፍትወትን የስጋዊ ፍትወት ፈተናን ያስቀራሉ ተብሎ ነው የሚታሰበው እና ትዳር ያላቸው ሰዎች በግለ ወሲብ በዚህ በተግባር ተጠቂ መሆናቸው ምንድን ነው ሊባል የሚችለው?
ይሄ በጣም በእውነቱ አስደናቂም አስገራሚም ነው። ራሱ ሀሳቡ ጥያቄ ሆኖ ራሱ መቅረቡ ማለት ጉዳዩ እዛ ውስጥ መገኘታቸው ራሱ እርግጥ ምክንያቱ ምንድን ነው ሊሆን የሚችለው ብለን ብንጠይቅ ምናልባት ከመጋባታቸው በፊት ይህንን ግብር ይፈጽሙ የነበሩ ሆነው ከሆነ ያ ቀድሞ የነበራቸው ልማድ በአንድ ጊዜ ላይተዋቸው ይችላል። በነገራችን ላይ አንዱ በነገራችን ላይ ግለ ወሲብ አንዱ ትልቁ ችግር ከትዳርም በኋላ የማይላቀቅ ክፉ በሽታ መሆኑ ነው። የማይላቀቅ ማለት አሁንም የማይላቀቅ ነው፣ መላቀቅ ከዛ አንችልም ማለት አይደለም። በነገራችን ላይ ሰዎቹ ግን ለዛ ግብር ተጋላጭ በሆነ ህይወት የሚኖሩ ከሆነ ይቀጥላል ማለት ነው እንጂ መላቀቅ አይቻልም ማለት አይደለም። ሲሰሙት በደንብ አጥርተው ግን ሰዎች ምንም ጥረት የማያደርጉ ከሆነ አይለቃቸውም፣ ይደጋግማቸዋል። ምክንያቱም ብዙ ስሜት እንዲሰማቸው ስለሚያደርግ ማለት ነው። አንዱ ምክንያት ሊሆን የሚችለው ያ ነው፣ ቀድሞ የነበራቸው ልማድ። ከዛም በኋላ ደግሞ በሁለተኛ ደረጃ ሊሆን የሚችለው ከተጋባ በኋላ ከሆነ ይሄን የጀመረው ምንድን ነው የሚያየው?
አሁንም ቅድም እንዳለው ማለት ነው። ምክንያቱም አሁንም የሚሰማው ሌላ ነገር ካለ አንዳንድ ጊዜ ለምሳሌ ከሚስት ጋር ሩካቤ ማድረግ የማይቻልበት ጊዜ ይኖራል። የማይፈቀድ ማለት ነው። የማይፈቀድበት ጊዜ ደግሞ ሰውየው ስሜቱ ሊመጣ ይችላል። ስሜቱ ከመጣ ስሜቱን እንዴት አድርጎ መቆጣጠር እንዳለበት ራሱን ማሰልጠን ሲገባው በዚህ መንገድ ካልሆነ አልችልም ደግሞ ብሎ ሊዘጋ ይችላል። ይሄም በነገራችን አለመቻል አይደለም። አንድ ነገር አለመቻል መሆን የሚችለው እንዴት ነው ብለህ ራሱ አንዳንድ ጊዜ መጠየቅ ይጨንቅሃል። አልችልም ይላል። እንደማትችል በምን አወቅ?
በእርግጥ የግንኙነት አለመጣጣም ብለው ደግሞ የሚያነሱ ሰዎችም አሉ።
እሱ ሌላው ምክንያት ነው ሊሆን የሚችለው። እሱ ሌላው ምክንያት
ችግር ሴቷ ምናምን እንደዚህ ተመቸኝ አልተመቸኝም ምናምን አይነት ነገሮች ማለት ነው። እንደዚህ ብሎ የሚያነሱ ሰዎችም
ይሄ ይኸውልህ፣ ይሄ የተጨማሪው ምክንያት ነው ሊሆን የሚችለው። በምን ምክንያት እዚህ ውስጥ ሊገኙ ይችላሉ አይደል የተባለው አንዱ ለምሳሌ ቅድም እያልኩ ያለው ሩካቤ የማይደረግበት የታወቀ በጤናም እኮ ጭምር ማለት ነው። አንድ ሰው በዚህ ጊዜ ከሚስቱ ጋር ሩካቤ ቢያደርግ እንደዚህ ችግር ይፈጥራል የሚል በጤናም የተረጋገጠ አለ። ስለዚህ ከዛ የተነሳ ማድረግ በማይችልባቸው ጊዜ ሰውየው emotional ሆኖ ኖሮ ከሆነ በቀደመ ህይወቱ ሁልጊዜ ይኸውልህ አንዱ የትዳር ዓላማ የዝሙት ፍላጎትን መቋቋም እንድትቋቋም በዛ ተፈትነ እንዳጠፋ ማድረግ ነው ማለት ግን ሁልጊዜ ዝሙት ማድረግ አለብን ማለት እኮ አይደለም። የግዴታ ምክንያቱም መቋቋም እኮ መቻል አለብን። ሰው እኮ ነው አይደል እንዴ? ለመቋቋም ጥረት ማድረግ አለብን እንጂ ሁልጊዜ ምግብ ተፈቅዶልኛል ብለህ ዝም ብለህ ከጠዋት ጀምሮ ስትበላ ትኖራለህ እንዴ? አትኖርም እኮ። ዝሙትንም መቋቋምን መለማመድ አለብህ። ሁልጊዜ የምታረግ ከሆነ በነገራችን ላይ ባልተፈቀደ ጊዜ ስታረግ ራሱ ከሚስት ጋር ሆኖ ዝሙት ይባላል። የተፈቀደ መሆኑ ይቀራል ማለት በቤተክርስቲያን አሁን ያ ቀኖና አለ፣ በሌሎቹም ሊኖር ይችላል እንደዚህ ያለ ማለት ነው። ስለዚህ እንዲህ ማድረግ የለመደ ሰው ባልተፈቀደው ጊዜ መቋቋም ራሱን ያቅተውና ያስለመደው ልማድ ወደዚህኛው ግብር እንዴት ሆኜ ራሴ እንትን ልበል ይልና ገለል አድርጎ ይሄን ሊፈጽም ይችላል። ስለዚህ ትልልቅ ሆነው እንዲህ የሚያደርጉ ሰዎች እንደዚህ ሊሆኑ በዚህ ምክንያት እዚህ ላይ አለ። በእርግጥ አሁን ትልልቅ ሲሆኑ በጣም አስገራሚው ነገር አሁን ቅድም 60 ዓመት 70 ዓመት እኮ ማለት የሴት ደሟ የሚቆርጥበት የወንድ ዘሩ የሚመትርበት ጊዜ ሁሉ ነው በነገራችን ላይ። ግን አየህ እዛ እድሜ እንኳን ደርሰ በልጅነት በህይወት ዘመን ያስለመድከው ክፉ ነገር በእርጅና እንኳን በጣም ትልቅ ተጽዕኖ እንደሚፈጥር አመልካች ነገር ነው። ይሄ በጣም አመልካች ነገር ነው እና እዚህ ግብር ውስጥ ያሉ ሰዎች ቢያንስ ስሜታዊነታቸው ትንሽ በረድ እያለ እየራቀላቸው የሚሄድበት ጊዜ ነበረ። አየህ አንድ ጊዜ ክፉን ነገር ካስለመድክ በኋላ ሰይጣን ምን ያህል እንደሚጸናወትህና በዛ ግብር እንደሚያጸና መላቀቅ አልችልም ብለህ እስክታስብ ድረስ እንዴት እንደሚያሸንፍ መሸነፍ ነው ይሄ። በዛ እድሜ ውስጥ ያሉ ሰዎች ለዚህ።
ስለዚህ እንደው ጠቅለል ለማድረግ ዲያቆን፣ ሰዓታችንም ለመቆጠብ በእግዚአብሔር መታመን፣ እግዚአብሔርን ድጋፍ ማድረግ፣ በጸሎት መበርታት መፍትሄ ነው። ከዚህ መራቅም አንዱ ምክንያት ነው ለዚህ ምን ቆሻሻ የሆነ ተግባር ብለን ስላነሳም ማለት ነው። እና በዚህ መጠቅለል እንችላለን አይደለም። ምናልባት እንደው ከዚህ ጋር ተያይዞ ታሪክ ያላቸው ሰዎች ካሉ፣ አስተማሪ የሆነ ታሪክ ያላቸው ሰዎች ካሉ፣ ማማከርም የሚፈልጉ ካሉ፣ ወደ ሚዲያ መጥተው ሰዎች ቢማሩበት የሚሉት ነገር ካለ መምጣት እንዲችሉ ከስር በምናስቀምጠው ስልክ ደውለው ብናገኛቸው በጣም ደስ ይለናል። በዚህ አጋጣሚ ለመጋበዝ ነው እና በዚህ መጠቅለል ብንችል ብዙ ነገር ተነስቷል። ከዚህም በላይ ብዙ ነገር ማንሳት እንችላለን ብዬ አስባለሁ።
ያው እኔም ለምንድን ነው እያሰፋ ያለሁት አንዳንድ ጉዳዮችን በደንብ ያሰፋሁት ለምንድን ነው? በእርግጠኝነት አሁን አንዳንዶቹ ጠበል እንደዚህ ማድረግ እንደዚህ ማድረግ እንደሚሉም የታወቀ ነው። በእርግጥ ጠበል መጠመቅም
የሚሉም አሉ፣ በእርግጠኝነት የሚሉ አሉ።
አዎ፣ ስርዓት ባለው መንገድ ሰው ለይተው ግን እንዲህ የተባለው ሰው ልክ profession እንዳለው አድርገው እንዲህ የተባለው አጥማቂ እንደዚህ አድርጎ ከዚህ ይፈውሳል ምናምን ብሎ ግን መናገር ተገቢ አይደለም።
እንትና ጋር ሂጂ የሚሉ አሉ። ለምሳሌ መርጠው ማለት ነው።
በነገራችን ላይ መጀመሪያ መስተካከል ያለበትን አሁን የተናገርኩት አምኖ ማንኛውም ካህን ጋር ጠበል ያለበት ሄዶ እግዚአብሔር ከዚህ እንዲያላቅቀው መጠመቅ አስፈላጊ ነገር ነው። ተጨማሪ ነገር ማለት መንፈሳዊ ነገሮችን ለማድረግ መጣር፣ ጾም መጾም፣ ጸሎት መጸለይ። ቅድም ደግሞ እንዳልነው ምክንያቶቹ የሉም። ቅድም ያልናቸው ከማን ጋር ነው የምትውለው? ምንድን ነው የምታነበው? ምንድን ነው የምታየው? የምግብ አበላል፣ እነዚህ ምክንያት እኮ ያልናቸው መቃረን ነው መገልበጥ። እስኪ እነዚህን ምግብ አበላልን መመጠን፣ የምውልበትን ውሎ ማስተካከል፣ የማየው ለምሳሌ እዚህ ግብር ውስጥ ያለ ሰው ፊልም ማየት የለበትም። አይ ስልክ እኮ አለኝ iPhone እንዴት አድርጌ ያቆማለሁ ካልክ ያንንም ልታቆመው አትችልም ነው መልሱ። ስለዚህ ያንን ማቆም አለበት። At least ያን አቁሞ መንፈሳዊ ነገሮችን ለማየት መሞከር። ሌላው ቀርቶ በነገራችን ላይ የቤተ ክርስቲያን ነገር ለማውረድ ሲገባ ዩቲዩብ ላይ እንኳን ገና ሲገባ ሌላ ነገር ሊያሳየው ይችላል። ያ የሚያየው ደግሞ ሊቀሰቅስበት ይችላል።
እንዲህ እንኳን እንዳይሆን መጠንቀቅ ነው ያለበት። ጥንቃቄ በጣም በብዙ መንገድ ማድረግ በጣም አስፈላጊ ስለሆነ ማለት ነው። ስለዚህ የሚያየውን ነገር ማስተካከል፣ የሚውልበትን ቦታ ማስተካከል እና ሀሳቡን ቀና ለማድረግ የቤተክርስቲያንን የእግዚአብሔርን ቃል መስማት፣ መውጣት ደግሞ የሚቻል መሆኑን አምኖ መቀበል። ምክንያቱም እግዚአብሔር ያስችለዋል፣ ላያስችለው በሕይወት አላኖረውም። አሁን እንደው አጭር አንድ ሁለት ነገር ልጨምር። እንግዲህ ይሄ በጣም ሰፊ ጉዳይ ስለሆነ ነው። በነገራችን ላይ ብዙ ሰዎችም ደግሞ እንትን ስለሚሉ ተስፋ የሚቆርጡ እኔ አልችልም መውጣት የሚሉ ሰዎችም ደግሞ እንዳይቅበዘበዙ፣ የዝሙት ፍላጎት ከሆነ እነሱ ብቻ አይደለም የሚሰማቸው። ቅድም 95% ሊሆን ይችላል ብለን በወንዶች አንስተናል። በሴቶችም ደግሞ 2/3 ማለት በጣም ብዙ ማለት ነው። ስለዚህ ብዙ ሰው በዚህ ውስጥ አለ ማለት ነው። ብቻሽን አይደለሽም ወይም ብቻህን አይደለም እዚህ ውስጥ ያለው። እኔ ብቻዬን ነው በቃ ይሄ የሚፈትነኝ ሌላውን አይፈትነውም ብለሽ ማሰብ የለብሽም፣ ማሰብም የለብም። ከዚህ ለመውጣት ነው መጣሪያ። ሌሎች ምን እንደሆኑ እግዚአብሔር ነው የሚያውቀው። ግን ደግሞ ለትልልቅ ቅድስና የበቁ ከዚህም በበለጠ ግብር ውስጥ የነበሩ ሰዎች መኖራቸውንም ደግሞ ማሰብ አለባቸው። ባህታዊ ሆነው በገዳም እየኖሩ ለምሳሌ በአባ መቃሪዎስ ታሪክ ላይ ታውፋኒያ የተባለ አንድ ሰው በዓት ዘግቶ በገዳም ማለት ነው፣ ባህታዊ ነው። ዝሙት አስቸግሮት መቋቋም ሲያቅተው ከከተማ ሴት አምጥቶ ዝሙት ከከተማ በዓቱ አምጥቶ ሲያመነዝር ይነበራል። ከዛ ይታወቅበታል፣ ንስሐ ይገባል፣ እንደገና ያመነዝራል፣ ንስሐ ይገባል፣ እንደገና ያመነዝራል። ይኸውልህ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። እንዲህ እያደረገ ነው የሚኖረው። እንዲያውም አንድ ወንድም በዝሙት በጣም በተደጋጋሚ ጊዜ ወድቆ አባ ቢሶ ጋር መጥቶ ጠየቃቸው። አባ ዝሙት በጣም አስቸገረኝ፣ በተደጋጋሚ ይወድቃሉ፣ ምን ላድርግ አለው። አባ ቢሶ አሁን ሌላ ምክር እንዲህ ብታደርግ፣ ብትጾም፣ ብትጸልይ፣ ወዲህ ብትገባ እንዲህ በቃ መስሎታል። እንደዚህ በቃ የሆነ miraculous ነገር ይፈልጋሉ ሰዎች። በነገራችን ላይ አባ ቢሶይ ምን አለ? ወደቅ፣ አዎ ተነሳለሁ፣ በንስሐ ተነሳለሁ። እንዴ አባ እሱንማ በንስሐ እየተነሳው ነው እንዴ ስነሳ መልሼ ወድቃለሁ፣ ምን ላድርግ ሲል አሁንም መልሰው ስትነሳ መልሰህ ትወድቃለህ፣ አዎ መልሰህ እንደገና ተነሳለህ። እሺ እስከ ስንት ጊዜ ላድርጋለሁ? እስከ መጨረሻ የህይወት እቅታ ድረስ ይሄን አድርጋለሁ። እግዚአብሔር የሚያየው የመጨረሻውን ነው። ማጠናቀቅ ያለብህ በመነሳት ነው። ስለዚህ በዚህ ውስጥ ያሉ ሰዎች የግድ ንስሐ መግባት አለ። ንስሐ ስገባ የንስሐ አባቴን ተላመድኩ። አሁን ብዙ እንደዚህ የሚናገሩ ሰዎች አሉ። ደጋግሜ እገባለሁ ግን በቃ እንደው ምንም አልመስላል። አንዳንዶች ደግሞ የንስሐ አባቶቻቸውም ሊያባሯቸው ይችላሉ። በነገራችን ላይ ምንድን ነው አንተ አትለወጥም እንዴ ዛሬም ነገም ሊሏቸው ይችላሉ። ቢሏቸውም ተስፋ መቁረጥ የለባቸው። እንኳን እኔ የንስሐ አባቴም ተስፋ ቆረጠብኝ ማለት የለባቸው። እስከ መጨረሻው ንስሐ እየገቡ መኖር ነው ያለባቸው እና ያን ካደረጉ የመዳን የመፈወስ እድላቸው በጣም ሰፊ ነው የሚሆነው ለማለት ነው።
እውነት ነው። በጣም ጠቃሚ የሆነ ምክር፣ ጠቃሚ የሆነ ሀሳብ ነው የተነሳው። እንግዲህ ሁላችንም እንድንጠቀምበት ችግሮቹ በየቤቱ እንዳሉ ማንሳት እንችላለን። ጥሩ ቆይታ ነበረን። ዲያቆን ዮሐንስ ጌታቸው እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች እንግዲህ ስለ ግለ ወሲብ በዚህ መንገድ አንስተን ሰፋ ያለ ቆይታ አደረግን። ብዙ ጠቃሚ ነገሮችን እንወስዳለን። እናንተም ደግሞ ሀሳባችሁን እስቲ የ comment መስጫ ቦታው ላይ አስቀምጡ። ከዚህ ጋር ተያይዞ ታሪክ ያላችሁ አስተማሪ የሆነ ነገር አለ የምትሉ ሰዎችም ካላችሁ በምናስቀምጣቸው የሀሌታ ስልኮች እየደወላችሁ እኛም ማግኘት ትችላላችሁ፣ ወይ ደግሞ እዚህ ሀሌታ ስቱዲዮ መገኘት ትችላላችሁ። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ጥሩ ጊዜ ተመኘን። ሰላም።